ኤርሚ።
አንተ አትውጣ፣ ቆይ አንዴ እሷን መዝሙር ያሬድ እሷን አስተምራትና እኔ ቆይ የሆነ የሚወጋለው ወግቼ ልምጣ እንዴ። ጠይቂ አንቺ ጥያቄሽን። እሺ፣ ምን እያለች እንደሆነ ንገሪውና አስተምርሽ እሱ ተማሪ። እሺ፣ መጣሁ።
እሺ፣ ሰላም ዮርዲ።
እንዴት ነው መዝሙር? ሰላም ነው?
አለን አለን፣ እግዚአብሔር ይመስገን። ስራ ስላስኩ ነው። እሺ ይቅርታ ቪዲዮ አልከፈትኩት።
አረ ችግር የለውም።
የአመቱ ሞዴል ገበሬ ተብዬ የተሸለምኩበት ፎቶ ነው።
ደስ ይላል።
አለን አለን። ማን ልበል? የት ነሽ ያለሽው?
እኔ ዮርዳኖስ እባላለሁ። አዲስ አበባ ነው የምኖረው። የትግራይ ልጅ ነኝ።
ኦ አሪፍ አሪፍ፣ በጣም አይ ደስ ይላል። እኔ ደግሞ መዝሙር ያሬድ፣ ዲያቆን መዝሙር ያሬድ፣ አሜሪካ ነው የምኖረው። እኔ ደግሞ ውጭ ነው ያለሁት።
አዎ ጥሩ ነው።
Yeah፣ እንቅልፍ የለም በዚህ ሰዓት?
አይ እኔ gamer ነኝ እና ቲክቶክ ላይ አጋጣሚ game እየተጫወትን የሆነ ልጅ ገባና እየተቀላለድን ምናምን እያለ ጴንጤ ነገር ነው ልጅ እና follow አረገኝ። ከዛ follow ሲያደርገኝ እኔ ደግሞ follow back አልመልስም አልኩት። ለምን ስለኝ በጨለማ ያለክ ልጅ ነኝ፣ ወደ ብርሃን ስትመጣ follow አደርጋለሁ አልኩት። ከዛ ለምን ማለት በጨለማ ላሉት ሁሉም ጥላቴ ናቸው አልኩት። ከዛ ክርስቶስ ደግሞ ጠላትን ወዳጅ አድርግ ነው የሚለው አለኝ። Of course ጠላትን ወዳጅ አድርግ ነው የሚለው፣ ግን ሃይማኖቱን ለካደና በእመቤታችን ወላዲተ አምላክን ማማለድ ማያምንና እመቤቴን ረግጦ ለሚሄድ ሰው ጠላቴን ጠላቴ ነው። ክርስቶስ ያለው በሃይማኖትን የያዘ ግን የሆነ አስቀይሞክ እንደ ጥላትክ የምታየው ሰው ውደደው ነው እንጂ ወደ ጨለማና ወደ ሰይጣን ለሆነ ሰው ወዳጅ አድርገው አይልም አልኩት። ጨለማና ብርሃን ለያይታችሁ እዩ ብሎናል። ወዳጃችሁን ምረጡ፣ ጓደኛችሁን መርጣችሁ ጓደኛ ሁኑ ብሎናል።
እውነት ነው።
ስለዚህ መጥፎ ለሆነ ሰው ወደ ጓደኛ አድርገው ሳይሆን በቃ ምከረው፣ ወደ ትክክለኛ እንዲመለስ አድርገው እንጂ ሌላ አይደለም የሚለው ምናምን ስለው እሱ ደግሞ ሌላ ምናምን ገባ። ሃይማኖት የለኝም ክርስትና ነኝ አለኝ። ክርስትና ሃይማኖት ነን፣ ኦርቶዶክስ ነን እኛ ክርስትና ኦርቶዶክስ ነን። ግን ክርስትና በአሁን ሰዓት በሰዎች ልጅ በሰዎች እውቀት እኔ አውቃለሁ እኔ አውቃለሁ በማለት እየተዘረዘረ እየመጣ ስለሆነ ክርስትና ብዙ ቦታ ተዘርዝሯልና ወይ ኦርቶዶክስ ትሆናለህ ወይ ጴንጤ ትሆናለህ ምናምን ስለው በሱ ምናምን እየተከራከርን ነበርና እኔ መጽሐፍ ቅዱሶችን እየጠቀስኩ ማውራት አልችልም፣ ምክንያቱም ብዙም አላውቃቸው እውነት ለመናገር። ግን እውነት ለመናገር ስለ ሃይማኖቴ መከራከር ስጀምር ዋና ውስጡን ገብቼ ሳይሆን ዋና ዋናው ስለ ሃይማኖትን ይዤ ትክክለኛ ዋና የምላቸው እመቤቴ ወላዲተ አምላክን በገነትና ገሃነም መካከል ላለው difference አይታ ክርስቶስ ደግሞ ንስሐ በገቡት ቁጥር ንስሐ የገቡ ሁሉንም አድናለሁ እንዳለች እና ሁሉም ደግሞ ላንቺ መጽዋዕት ላደረገ ሁሉም ደግሞ አድናለሁ ብለው ክርስቶስን ቃል እንደገባላት እና ወላዲተ አምላክ ደግሞ አማላጅ እንደሆነች በክርስቶስ ዘንድ እናቱም የተመረጠች ከሴቶች የተለየች ክብርት እንደሆነችም በሃይማኖት የማውቃቸው እነዚህ ነገሮች ነው። ክርስቶስ ደግሞ ከድንግል ማርያም ተወልዶ ለእኔ እኔን ኃጢአትን በአዳምና ሔዋን በእኛ ፍጥሮች በተሰራ ኃጢአት ላይ ለማጽዳት ብሎ ከአብ በመንፈስ ቅዱስ አድርጎ ወልድ ነው ወደ ማርያም ወላዲተ አምላክን በማህፀን አድርጎ መንፈስ ቅዱስን ሰርጾ እንዳዳነኝና ለእኔ ብሎ ደግሞ ጥምቀትን ሳጥናኤል ያፈረማቸው ለአዳምና ሔዋን በሰሩት ኃጢአት ፌርማ ላይ ወደ ግማሹ ወደ እንትን እንደጣለው ወደ ባህረ ዮርዳኖስ እንደጣለው እና ክርስቶስ ደግሞ በጥምቀት አድርጎ እሱን አጥፍቶ እኔም ከኃጢአት እንደዳንኩኝ ከዛ ደግሞ ስቅላት ደግሞ ስጋና ደግሞ መብላት እንዳለብኝ ራሱ ስጋና ደሜ ይህን ብሉ ብሎ ራሱ የሰጠን ቃል ኪዳን እሱ ማምናለው። ደቀ መዛሙርቱ እንደነበሩ ለእግዚአብሔር ደግሞ አምነውት ተከትለውት ደቀ መዛሙርቱም እንደነበሩ አውቃለሁ። እነዚህ በቃ እኔ ከላይ ከላይ ያሉትን በጣም deep የሆኑ ሀሳቦችን በሃይማኖቴ ላይ ማውቃቸው እነዚህ ነገሮች ናቸው። Detail ምዕራፍ ምናምን እያወራሁ ግን ማውቃቸው ነገሮች የሉም ማለት ነው።
ችግር የለውም። መልካም። እሱን ደግሞ እኛ እናግዝሻለን። በጣም አሪፍ ነው። By the way በጣም ጎበዝ፣ በጣም የሚገርም። ያንቺን ያህል እንኳን እኔ ገና ክርስትና ስጀምር፣ መንፈሳዊ ሕይወቱን ስጀምር ያንቺን ያህል አላውቅም እና አንቺ እንዲሁም በጣም ብዙ ነገር ታውቂያለሽ እና በጣም በጣም ጎበዝ፣ በእውነት በጣም ትልቅ ነገር ነው። በጣም በጣም አሪፍ ነው። እስክሪብቶና ደብተር አውጪና ጥቂት ነገሮች እናሳይሻለን። ኢዮባ መጥቷል። ኢዮባ ታላቅ ወንድሜ ነው፣ አስተማሪያችን፣ መካሪያችን ነው። እሱንም እናስታውቅሽ። ኢዮባዬ።
ወይ ያሬዶ።
እንኳን በሰላም መጣ አንተ ድንቅ ሰው።
እንኳን ደህና ቆየኸኝ።
እኔ እኮ በጣም ነው ደስ የሚለኝ ማርያም፣ በቃ ስትመጡ አላጡልኝ ሸበላው አየዋ።
እዛ አይቻት እስካት ጋር፣ እስካት ስለሚያቀኝ አያስገባኝም እና አስገቡኝ ብዬ እየሞከርኩኝ።
እሷ ናት እንደ የሆነ ቪዲዮ እያየው ነበረ።
አዎ፣ አስገብቷት እዛ ነበረች አሁን እና
Okay።
እንትን እያልኩ ነበረ። ገባ እየሞከርኩ ነበረ።
በጣም ጥሩ።
በቃ ከወጣች ትንሽ ነገር እናወራለን።
አዎ፣ ደስ ይለኛል እዮባዬ። እንደዛ ከሆነማ እንኳን በሰላም መጣ። እንዲያውም ከእኔ በተሻለ በደንብ ታወራታለህ።
አረ ምን እንደውም ትንሽ ዞር ዞር ብዬ ልምጣ። ቆይ።
በለዚህ ቁጭ በል እንዴ። እኔ እኮ ገና ቆይ አንደኛ ምን ምን discuss እንዳደረጉ፣ ምን ላይ እንትን እንዳሉ ምንም የሰማሁት ነገር ስለሌለ አንተ ከሰማው አንጻር አድርገህ ጥቂት ሀሳቦች ስጠትና ከሃይማኖት ጀምረን ጥቂት ነገር እንንገራት። እዮባዬ፣ ሃይማኖት ምንድን ነው? እኛና even ፕሮቴስታንቶችን የለየን ነገር ምንድን ነው? በራሱ ሃይማኖት መጽሐፍ ቅዱሳዊ ነው ወይ? ኦርቶዶክሳዊ ሃይማኖት ሲባልስ ምን ማለት ነው? ኦርቶዶክሳዊነት ራሱ ምን ማለት ነው የሚለውን ዮርዲ የመጣሽ?
አዎ፣ ይዤ መጣሁ።
ጎበዝ። እሺ ኢዮባን ታዋቂው።
ሰላም ወንድሜ፣ ደህና ነህ?
ሰላም፣ እግዚአብሔር ይመስገን። እንዴት አለሽ?
እግዚአብሔር ይመስገን።
አለን አለን። ያው እኛ ጋር ምሽት ስለሆነ ጋደም ብዬ ነውና ይቅርታ እንግዲህ።
ኧረ ችግር የለውም። እኔም ካጠገቤ መጽሐፍ ቅዱስ አለኝና እንትኖቹን እየነገርክ ስትነግረኝ እኔም እያየሁ check እያደረጉ መጽሐፍ ቅዱሴ ላይ ሁሉም እያስተማራችሁ ስትሄድ ደስ ይለኛል። እኔ
እሺ፣ በጣም ጥሩ። የመጀመሪያ የተወሰነ እየሰማው ነበርና ከእስካት ጋር ስታወሩ ሃይማኖት የሚለው ነገር ላይ የተወሰነ ነገር ልበል። ያው ብዙ ጊዜ እሱም በተደጋጋሚ ስለ ሃይማኖት አይደለም የምናወራው ምናምን እያለ ሲል ስለነበረ መጽሐፍ ቅዱስ ሃይማኖትን ምን ብሎ ይገልጸዋል የሚለውን ማወቅ ይፈልጋል። የመጀመሪያው ሃይማኖት የሚለው ቃል ግዕዝ ነው፣ እምነት ማለት ነው። ሃይመነ ከሚለው የግዕዝ ግስ የወጣ ነው። ስለዚህ እምነት ማለት ነው። ይሁዳ ምዕራፍ 1 ቁጥር 3 ላይ እንደዚህ ይለናል። ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ እጽፍላችኋለሁ።
ድገምላት ኢዮባ፣ ቀስ እያልክ I guess እንዳያልፋት።
እሺ፣ ይሁዳ ምዕራፍ 1 ቁጥር 3 ላይ ስለዚህ ሃይማኖት
ይሁዳ ምዕራፍ ስንት?
ምዕራፍ 1፣ አንድ ምዕራፍ ነው ያለው፣ ቁጥር 3 ላይ።
ቁጥር 3፣ እሺ።
እና ክፍሉ ምንድን ነው የሚለው? ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ ይላል። ስለዚህ ስለ መዳን ነው እየጻፈልን ያለው። ከዛን ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት ይላል። ለአማኞች ማለት ነው የተሰጠ አንድ ሃይማኖት አለ። ከዛ ስለ ሃይማኖት ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ እጽፍላችሁ ይላል። ስለዚህ የምንጋደልለት ሃይማኖት አለ ማለት ነው። ይሄ አሁን የጠቀስነው ከሆነ ነገር ላይ አይደለም፣ ከመጽሐፍ ቅዱስ ላይ ነው። እናምንበታለን ከሚሉት ከመጽሐፍ ቅዱስ ላይ ነው። ስለዚህ አይ እኔ እኮ ስለ ሃይማኖት አይደለም ማወራው ሲል ምን እያለን ነው? ሐዋርያው ስላስተማረው አይደለም ማወራው እያለ ነው። አንቺም እኛም እዚህ ያለን የምንሰማው ሐዋርያት ያስተማሩትን ነው። ስለዚህ እሱ ስለሌላ ነገር ነው ማውራት የፈለገው ማለት ነው። ይሁዳ ግን ያለን ምንድን ነው? የተሰጠ ሃይማኖት አለ። ይሄ ሃይማኖት ደግሞ የምንጋደልለት ነው። የተነገረን ደግሞ ስለ መዳናችን ሲነግረን ነው። ስለዚህ ሃይማኖት ምንድን ነው? የምንድንበት ነው ማለት ነው። መጽሐፍ ቅዱስ ሃይማኖት የሚለውን መዳናችንን የምናገኝበትን እምነትን የሚያመለክት እንደሆነ ይነግረናል ማለት ነው። ይሄ ሃይማኖት በክርስቶስ የተሰጠን በመስቀል ሞቱ የተዋጀን ክርስቲያኖች የምንቀበለው የምንጋደልለት ነው። የመጽሐፍ ቅዱስ ማህበር መዝገበ ቃል ሃይማኖት የሚለውን ቃል ሲፈታ ምን ብሎ ይፈተዋል? ሃይማኖት የሚለውን እምነት ከዛን ሃይማኖታዊ ስርዓትን ያካትትበታል። ሃይማኖታዊ ስርዓት እንግዲህ እምነት በራሱ ዝም ብሎ እምነት ብቻ ካልነው፣ ከስርዓቱ ከለየነው፣ ከሚስጥራት ከለየነው ምን እየሆነ ይሄዳል ማለት ነው? የማንድንበት፣ የማንገልጸው፣ በምዕናብ ዓለም የተሳለ ብቻ ይሆናል ማለት ነው። ስለዚህ ሃይማኖት የምንድንበት ነው። እና እስካት ወንድማችን ስለ ሃይማኖት አይደለም ማወራው ብሎ ሲል ስለምን አይደለም እያለ ነው? ክርስቶስ ትድኑበታላችሁ ብሎ ስለሰጠን እምነት አላወራም እያለ ስለሆነ ልንሰማው አንችልም ማለት ነው። ሃይማኖት እንዲህ ነው በመጽሐፍ ቅዱስ። ስለ ክርስቶስ ሲነሳ እንደው ስለ ክርስቶስ ልነግራችሁ ነው፣ ክርስቶስ እኮ የምትድኑበት ነው፣ ቤዛችሁ ነው እያሉ ይሉናል። እኛ እናውቀዋለን ክርስቶስን፣ ግን እነሱ ምንሰብክ አይመስላቸውም አይደል? ክርስቶስን ምንሰብክ አይመስላቸውም። ሚዛን አድርገው የሚናገሩት ምንድን ነው? የነሱን የአሰባበክ መንገድና የነሱን ትምህርት ነው። አዎ፣ ጴንጤ እንደሚሰብከውማ አልሰብከውም፣ ለምን ሰብከዋለሁ? እንደሱ ከሰበኩትማ እኮ እኔ ራሱ ጴንጤ ነኝ ማለት ነው አይደል? ጴንጤዎች ኢየሱስን እንደሚሰብኩት እንድሰብክ ከሆነ ፍላጎታቸው እንደዛ አንሰብከውም። ኢየሱስ ላይ ያለን ትምህርት ይለያያል። ኢየሱስ ላይ ያለን ትምህርት የተለያየ ነው። መጽሐፉን በመያዝ ደረጃ ከሆነ እነሱም እኛም ይዘነዋል። Only Jesus የሚባል ቤተ እምነት አለ፣ የምታውቁ ከሆነ፣ ስላሴን የማይቀበሉ፣ እንደ ጴንጤዎቹ በልሳን እናምናለን የሚሉ፣ በመጽሐፍ ቅዱስ እናምናለን የሚሉ፣ 66ቱን የያዙ ግን ስላሴን አይቀበሉ። አንድ አይነት ጥቅስ እየተጠቀሰ እነዛ የራሳቸውን ትርጉም ይይዛሉ ማለት ነው። ከዚህ የተነሳ ምን የሚል ሐሳብ መያዝ እንችላለን? መጽሐፍ ቅዱስ ትርጉም አለው። ትርጉሙ ደግሞ በቤተ ክርስቲያን ውስጥ ያለ ነው ማለት ነው። ወይም በክርስቲያኑ ዘንድ ያለ መረዳት አለ። ያንን መረዳት ይዘን ነው እንደዚህ ነው እንደዛ ነው ብለን ልንተረጉም የምንችለው ማለት ነው። ከዚህ የተነሳ ስለ ሃይማኖት ያለን ግንዛቤ በመጽሐፍ ድርጅት የሚል፣ በነገራችን ላይ ሃይማኖት ማለት ድርጅት ነው ምናምን የሚሉ ሰዎች አሉ አይደል? እኛ እንደዚህ አይነት መረዳት የለንም። ሃይማኖት ድርጅት ነው የሚለው የእነሱ መረዳት ነው። ያው እንደምታውቁት ስሜታዊ እንዳያረጋችሁ እዚህ የምትሰሙ ፕሮቴስታንቶች፣ ያደራጃችሁ አካል ስላለ እናንተ ድርጅት ስትሉ እንረዳችኋለን። እንደ ድርጅት በመደራጀት 50 ሰው ከተገኘ ዳጊ ተነስቶ ነገ church ሊከፍት ይችላል። መንግስት ይፈቅድላል 50 ሰው ካለ። ይሄ ግን የምድንበት ሃይማኖት ሊሆን አይችልም። ምክንያቱም ጌታ ኢየሱስ ምን ብሎ ነው የተናገረው? ሰዎች የሰው ልጅ ማን ይሉታል አለ። የማቴዎስ ወንጌል ምዕራፍ 13 ላይ ሰዎች የሰው ልጅ ማን ይሉታል? ጴጥሮስ መለሰ አንተ የሕያው እግዚአብሔር ልጅ ነህ አለ። አንተ ምንድን ነህ አለ? የሕያው እግዚአብሔር ልጅ ነህ። ስለዚህ እርሱ የሕያው እግዚአብሔር ልጅ መሆኑን መስክሯል ጴጥሮስ። ከዛን የክርስቶስ መልስ ምንድን ነበረ?
ምዕራፉን ትደግምልኛለህ?
የማቴዎስ ወንጌል ምዕራፍ 13 ቁጥር 16 ላይ ካልተሳሳትኩኝ። እሺ። ስለዚህ ክርስቶስ ምን ብሎ መለሰለት? አንተ የሕያው እግዚአብሔር ልጅ ነህ ካለ በኋላ ጴጥሮስ ይህንን ስጋና ደም አልገለጠልህም፣ የሰማይ አባቴ ነው የገለጠልህ አለው። ከዛ ምን አለ? ቤተ ክርስቲያኔን እሰራለሁ። በምን ላይ? የእግዚአብሔር ልጅ ከድንግል ማርያም ተወልዶ ሰው በሆነ በዚህ በስጋዊ ወይንም ቃል ስጋ የሆነውን ይሄን ስግው ቃል ክርስቶስን ስንናገርለት ትምህርቱን ስንማማር ሚስጥረ ስጋዌ እንለዋለን። የአምላክ ሰው መሆን ማለት ነው። በዚህ ላይ ቤተክርስቲያን ተመስርታለች። ቤተክርስቲያን የክርስቲያኖች ህብረት ነው። በዓለም አቀፍ ያለች ቤተክርስቲያን አለች፣ የክርስቶስ አካል የሆነች። እቺ ቤተክርስቲያን የክርስቶስ መንግስቱ ነች። መንግስቱ ነች። በቤተክርስቲያን ላይ የሚነግሰው እርሱ ነው ማለት ነው። የቤተክርስቲያን ራስ እርሱ ነው ይላል ጳውሎስ በቆላስይስ መልእክቱ ላይ። ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ስለዚህ ቤተክርስቲያን መንግስቱ ነች። እቺን ቤተክርስቲያን ምን ብሎ ተናግሮላታል? የገሃነም ደጆች አይችሏትም፣ አትጠፋም። ቤተክርስቲያን ሙሽራዋ ክርስቶስን ትጠብቃለች። አሁን የሆነ ዘመን ላይ የሆነ church ተፈጠረ፣ የሆነ church ተመሰረተ ከተባለ እርሱ ሰው ሰራሽ እምነት ነው። ምክንያቱም የክርስቶስ ቤተክርስቲያን አትጠፋም፣ ሌላ መስራች አያስፈልጋትም ማለት ነው። እና አሁን እየዞሩ እንደው ክርስቶስን እንስበካችሁ፣ ክርስቶስን እወቁ የሚሉ ወንድሞች በሁለት ምክንያት፣ አንዳንዶቹ ተሳስተው ነው፣ አንዳንዶቹ ደግሞ ዓላማ አላቸው። ዓላማ ያላቸው እንዴት ነው? እንዲህ ስላደረጉ ውይ እነሱ እኮ የወንጌል አርበኞች ናቸው፣ በዚህ እንደጉማቸው የሚል አካል ይኖራል። እና የሆኑ ሰዎችን እናስደስት ብለው እንዲህ እየዞሩ የሚያደርጉ ይኖራሉ። አንዳንዶች ደግሞ እውነት መስሏቸው አሁን ሙስሊሙ የምር እንትን ብሎ ይመስላችኋል? የዝም ብሎ ይመስላችኋል? የምር እውነት መስሎት እኮ ነው። ሌላውን ቤተ እምነት እውነት መስሎት ነው አምኖበት፣ ግን ተሳስቷል። ስህተቱ እሱ አይገባውም። ሚዛን አሳይተ ግን ማለት መጽሐፍ ቅዱስን ገልጠ ስታስረዳው ቀና ልብ ካለው ተረድቶ ሊመለስ ይችላል። ያ ተሳስቶ የሆነው ማለት ነው። ዓላማ ይዞ ከሆነ ግን የፈለገ ቢነገራቸው እሺ አይሉም፣ ሊረዱት ፈቃደኛ አይሆኑም። እና እንዳላረዝም የመጨረሻ ነገር መጽሐፍ ቅዱስን ይዞ የተለያዩ እምነት አላቸው አይደለም? መጽሐፍ ቅዱስን ይዞ የተለያየ እምነት አላቸው። ለምሳሌ ኢየሱስ ለዓለም ሞተ የሚለውን ሐዋርያቱ ሰብከውናል፣ እኛ እናምናለን አይደል? ፕሮቴስታንት ውስጥ ኢየሱስ ለዓለም አልሞተም የሚል ስብስብ አለ። ካልቪኒስቶች ይባላሉ። ኢየሱስ ለዓለም ሞተ የሚሉ ደግሞ አርሜናውያን አሉ። ስለዚህ አንድ ነን የሚሉት መካከል ኢየሱስ ላይ አለመግባባት አለ ማለት ነው። ሌላው ጥምቀት ለድህነት የሚሉ sect ኦች አሉ። ጥምቀት ለድህነት ነው የሚሉ ማለት ነው። አይደለም የሚሉ ደግሞ አሉ። አሁንም ሌላ ትምህርት አየን አይደል? ኢየሱስ ግን ምን ብሏል? ወደ እውነት የሚመራውን መንፈስ እልክላችኋለሁ። ስለዚህ መንፈስ ቅዱስ ወደ እውነት የሚመራ ነው። እነኚህ ሰዎች ወደ ተለያየ ትምህርት ከመጡ ምን እየመራቸው አይደለም? መንፈስ ቅዱስ እየመራቸው አይደለም ማለት ነው። ልሳን ብለው የሚጮሁት አለ እንደምታውቁት፣ ፓራራም ጨራራ ምናምን የሚባለው ይሄ አሁን ምናልባት 60 70 ዓመት ምናምን ቢሆነው ነው እድሜው ማለት ነው። ምናልባት በጣም የቅርብ ጊዜ ልምምድ ነው። በሐዋርያቱ ዘመን አይታወቅም። የማይታወቅ ጩኸት የለም። አማርኛ ከተግባባን እዚህ ጋር ያለውን ሰዎች የሚያንጸው ወንጌል በአማርኛ በምንግባባበት ቋንቋ ስንነጋገር ነው። እኔ አሁን እዚህ ጋር ተነስቼ ራራራራ በራራ ምናምን ብል አበዳ አትሉኝም? ምን ታገኛላችሁ ከኔ? አያችሁ፣ ሐዋርያቱ እንደዚህ አይነት ትምህርት አላስተማሩም። ልክ ሐዋርያት ምንድነው ልሳን ተገልጦላቸው ከዛን በልሳን ሲናገሩ፣ ልሳን ማለት ቋንቋ ማለት ነው። በነገራችን ላይ ቃሉ ግዕዝ ነው፣ ቋንቋ ማለት ነው። እና በልሳን ሲናገሩ ህዝቡ ምን ይል ነበረ? በገዛ ቋንቋችን ይናገሩ ነበር ነው። አሁን ጴንጤው የሚጮኸውን ጩኸት ማነው የኔ ቋንቋ የሚለው? የትኛው ህብረተሰብ አይለውም፣ አይታወቅም። ቃላት ነው የሚገጣጠሙት። ልክ እንደዚሁ እዛው ፕሮቴስታንት ውስጥ ይሄንን ቋንቋ ይሄንን ልሳን ብለው የሚናገሩትን ማለት ነው ከአጋንንት ነው የሚሉ ደግሞ ሌሎች አሉ፣ ልክ እንደ ካልቪኒስቶች አይነት ማለት ነው። ስለዚህ ባቢሎናውያን የሆኑ ትምህርቶች አሉባቸው። ይሄ ከክርስቶስ አለመሆኑን ከዚህ አለመግባባት ማየት እንችላለን። ክርስቶስ እንዲህ አለ ወደ አባቱ ሲጸልይ እኛ አንድ እንደሆንን አንድ ይሆኑ ዘንድ አለ። እኛ ምን እንደሆንን? አንድ እንደሆንን አንድ ይሆኑ ዘንድ። አንድ ካልሆኑ የነሱ አይደሉም ማለት ወይም የክርስቶስ አይደሉም ማለት ነው። ስለዚህ የልዩነታቸው ምንጭ በትክክለኛ የእግዚአብሔር መንግስት ውስጥ አለመሆናቸውን ያሳያል። የክርስቶስን ትምህርት አለማስተማራቸውን ያሳያልና አሁን ጊዜው እንዴት እንደሆነ ባላቅም እዚህ game ላይ እና እንደዚህ አይነት ያሉ ልጆች ጋር እየዞሩ በአንድ በኩል ባለፈው ዳጊ ጋር ሙስሊሞችን እያየው ነበረ። አሁን ደግሞ ጴንጤዎቹ ምናምን ለመስበክ ምናምን ይሞከራል ምናምንና እኛም ደግሞ በቻልነው መጠን ወንድሞቻችንን እንጠብቃለን ብለን በማሰብ ነው እንደዚህ የምናደርገውና ትክክለኛውን የእግዚአብሔርን መንግስት ይዘናል። እውቀት ማነስ እውነተኛ መንግስት እውነተኛው ቤተክርስቲያን ውስጥ አለመሆን አይደለም። እኔ እውቀት ያጥረኝ ይሆናል። የእግዚአብሔርን ነገር ደግሞ ጨርሼ የተናገርኩ ማለት እግዚአብሔርን እኩያ ያደረግኩት ማለት ነው። የአምላክ ረቂቅነቱ ጥግ ድረስ አለማወቃችን ነው። ጥግ ድረስ ካወቅከው እኩያ ነው። ዳጊን እስከ እንደ ልቤ አውቀዋለሁ ካልኩኝ እኔና ዳጊ በቃ አንድ ነን ማለት ነው። ስለዚህ ከአምላክን ጨርሰን ልናውቀው አንችልም። የእውቀት gap ይኖረናል። ያ የእውቀታችን gap ግን የአምላክን ትክክለኛነት አይመዝንም ወይም ሐሰተኛነትን አይመዝንም። በቃ እኔ አላቅም ነው። ልክ እንደዚሁ የማያውቅ ሰው ጋር እየሄዱ አያውቁም ብለው ያሰቡትን ማለት ነው። የማያውቅ አይደለም፣ ሰው ሁሉ በተወሰነ መጠን ያውቃል። አያውቅም ብለው ያሰቡት ጋር ግን ሄዱና እንደዚህ አይነት ድራማ ይሰራሉና እኛም በአቅማችን ደግሞ እንደዛ ለመጠበቅ ያህል ነው እንደዚህ የገባ ነው ለማለት ነው። ጥያቄ ካላችሁ ማቅረብ ትችላላችሁ። ያሬዶ ሀሳብ ጨምሩበት። ዳጊ እንኳን ደህና መጣ።
አንድ ላቋርጣችሁ ይቅርታ። ለእኔ warning ቅድም ስለሰጠኝ አሁንም clean ሆኖ ማናቀም copy link ታደርጉልኝ ደስ ይለኛል።
እሺ copy link አድርጉላት ሁላችሁም፣ የዮርዲን የዳጊንም የሁላችንም እዚህ ያለ ነው። Copy link አድርጉልን። ዮባይ ቃሎት ያሰማልን። ዳጊ በሩቅ በቪዲዮ ነበር ማቀህ፣ እንደዚህ በአካልም ስላገኘው ደስ ብሎኛል።
ዮርዲንም እንደዛው። መጀመሪያ ላመሰግናችሁ እፈልጋለሁ። ምክንያቱም መጫወት ይቻላል። አሁን ጊዜን ዝም ብሎ እድሜያችሁን በዋዛ ፈዛዛ፣ በሳቅ ወይ ነገር በመቀባት ወይ ዱቄት ውስጥ በመግባት ማሳለፍ ይቻላል። ይህን መምረጥ ትልቅ ትልቅ ብልሃት ነው፣ ትልቅ ብልጥነት ነው፣ ትልቅ አዋቂነት ነው ብዬ አምናለሁ። ስለዚህ በዚህ በጣም ልናመሰግናችሁ ይገባል። ምክንያቱም በቃ አራድነት ይሄ ስለሆነ ማለት ነው፣ ጠይብነት ይሄ ስለሆነ፣ አሪፍነት፣ cool person ማለት ይሄ ነው። በቃ የእግዚአብሔርን ቃል የሚማማር በተለይ በአሁን ሰዓት ማለት ነው። ምክንያቱም በቃ ጥበብ ይሰጣል፣ የእግዚአብሔር ቃል ጥበብ ይሰጣል፣ ማስተዋል ይሰጣል፣ ጭንቅላትን ይቀርጻል፣ አስተሳሰብ ይለውጣል፣ አናገርን ያርማል፣ በጣም ያበረታል። እና እግዚአብሔርን መምረጥ በጣም ፈተና አለው እግዚአብሔር ለመምረጥ። እና እንኳን እናንተንም እግዚአብሔር ረዳችሁ ለማለት ነው። ሁለተኛው ግን ኢዮብ ባለው ላይ ሀሳብ ልስጥ። በመጀመሪያ ኦርቶዶክስ ማለት ምን ማለት ነው? ዮርዲ የጻፍሽ ከሆነ፣ ዳጊ ምጽፎ ከሆነ፣ እንግዲህ ኦርቶዶክስ ማለት የግሪክ word ነው። የግሪክ ኢዮብዬ ሃይማኖት የሚለውን የነገረን ያስተማረን። ኦርቶዶክስ ራሷ ለምሳሌ ኦርቶዶክስ ነን እኛ፣ ኦርቶዶክስ ያልሆነ ሰው አይድንም እንላለን። ኦርቶዶክስን አንዳንድ ሰዎች ሃይማኖት አያድንም ምናምን ሲሉ ትሰማላችሁ አይደል? እኛ ሃይማኖት ያድናል እንላለን። ሃይማኖት ያድናል። ምክንያቱም ሃይማኖት ማለት ትምህርት ማለት ነው። ለዛ ትምህርት ማመን መታመን ማለት ነው። በቃ ሃይማኖት ማለት ትምህርት፣ እምነት እና ያ የተማርነውንና የተሰጠንን እምነት በዛ ደግሞ ማመን መታመን ማለት ነው። ለዚህ ነው ቅድም የይሁዳ መልእክትን ሲጠቅስላችሁ ኢዮባዬ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት አይደለም የሚለው ፈጽመው እንድትጋደሉ። ስለዚህ ለቅዱሳን አንድ ጊዜ የተሰጠች ምናለች? ሃይማኖት አለች። ሃይማኖት ማለት ማለት ነው ትምህርት ማለት ነው። በቃ ለዛ ትምህርት መጋደል ያስፈልጋል። ምክንያቱም ያ የውሸት ትምህርቶች ስለሚመጡ ማለት ነው። ሌላው ቅዱስ ጳውሎስ ሃይማኖትን የገለጸበት አለ እና ከኦርቶዶክስ ጋር አያይዤ ልመልስላችሁ አንድ ላይ። ኦርቶዶክስ ስንል ቀጥተኛ ትክክለኛ፣ ኦርቶዶክስ የግሪክ word ነው፣ ግዕዝ አይደለም። ኦርቶዶክስ ማለት ይሄን እወቁ። ኦርቶዶክስ ከግሪክ word የመጣ ነው። ሃይማኖት ቅድም ኢዮብ አስተምሮናል። ኦርቶዶክስ ማለት ደግሞ ከግሪክ word የመጣ ነው። ኦርቶና ዶክስ ማለት ነው። ኦርቶና ዶክስ። ኦርቶ ማለት ቀጥተኛ ትክክለኛ ማለት ነው። ዶክስ ደግሞ እምነት፣ ትምህርት፣ መንገድ ማለት ነው። ስለዚህ ኦርቶዶክስ ማለት ትክክለኛ ቀጥተኛ መንገድ ትምህርት ማለት ነው። ትምህርት ማለት ነው። በብሉይ ኪዳን ሃይማኖትን መንገድ እያለ ይጠቅሳታል። By the way በብሉይ ኪዳን ሃይማኖትን መንገድ እያለ ይጠቅሳታል። ለምሳሌ ጥቅስ ልስጣችሁ። በብሉይ ኪዳን ሃይማኖትን መንገድ እንደሚላት እሱን ጥቅስ ልስጣችሁ። Okay፣ እንዲህ ይላል። እሺ፣ እያነበብነው እንድንሄድ ፈልጌ ነው። ጥቅስ እያያዛችሁ ስለሆነ። እሺ፣ እንዲህ ይላል በትንቢተ ኤርሚያስ ላይ፣ በትንቢተ ኤርሚያስ እቺ አንዴ ላውጣው። እሺ ይቅርታ። አንሄድባትም አሉ። በብሉይ ኪዳን ያችን የቀደመችውን መንገድ ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ፣ ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 እግዚአብሔርም እንዲህ ይላል። ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 እግዚአብሔርም እንዲህ ይላል። ምን ይላል? በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ይላል። እሺ ምን ይላል? በመንገድ ላይ ቁሙ። ተናጋሪው እግዚአብሔር ነው። በመንገድ ላይ ቁሙ፣ ተመልከቱ። የሆነ መንገድ ላይ ቁሙ አለ እና ደግሞ ተመልከቱ አለ። ከዛስ ምን አድርጉ አለ? የቀደመችውን መንገድ ደግሞ ጠይቁ። የቀደመችው መንገድ ማለት ነው ያ የቀደመችው አባቶቻችን የሄዱበትን መንገድ። መንገድ ዓላማው ምንድነው? ማድረስ ነው አይደል? ከቦታ ቦታ። የመንገድ ዓላማው ከአንድ ቦታ፣ ከአንድ destination ወደ destination፣ ከአንድ address፣ ከአንድ ስፍራ ወደ ስፍራ የምትመላለሱበት ነው። ይህቺ መንገድ ግን ስለ አሸዋ፣ ስለ ኮረብታማ፣ ስለ ኮብልስቶን አይደለም የሚያወራው። ይህቺ መንገድ ምንድናት ይላል? መልካም መንገድ ናት አይደል? ቀጥሎ ደግሞ ምንድናት? በእርሷ ደግሞ ብትሄዱ ለምናችሁ እረፍት ታገኛላችሁ ይላል። ለነፍሳችሁ።
አሹ ስለዚህ እቺ መንገድ የነፍስ መንገድ ናት ማለት ነው። ከነፍስ ጋር የተያዘች ናት። ሰዎች ቢሄዱባት እረፍት ያገኙባታል። እንዲሁም እዛው ዝቅ ብሎ ይላል እነሱ ግን እምቢ አሉ ይላል። አይሹ አይደል? እነሱ ግን አንሄድበትም አሉ ይላል አይደል? ቁጥር 17 ላይ አዎ። ስለዚህ አንሄድባትም አሉ። አንሄድባትም ነፃ ፍቃድ ስላለ ማለት ነው። ስለዚህ አስቀድሞ በብሉይ ኪዳን ሃይማኖትን ወይም ያቺ ትክክለኛዋ መንገድ ምን ብሎ ይጠራት ነበር ማለት ነው? መንገድ ብሎ ይጠራት ነበር ማለት ነው። Okay። ስለዚህ ወደ አዲስ ኪዳኑ ስንመጣ አሁን ቅድም ኢዮባ ነገረን አለ ሃይማኖት ሃይማኖት እያለ ያስቀምጧል። ለምሳሌ አንድ ሶስት ጥቅሶች ልስጣችሁ በሃይማኖት። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ምን ይላል? በሃይማኖት ብትኖሩ ራሳችሁ መርምሩ አይደለም የሚለው? በሃይማኖት ብትኖሩ ራሳችሁ መርምሩ፣ ራሳችሁን ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተም አታውቁምን ይላል። በሃይማኖት ብትኖሩ አይደለም የሚለው? ስለዚህ በሃይማኖት ብትኖሩ ሲባል ማለት ነው በትምህርት በትክክለኛው ትምህርት ብትኖሩ ማለት አይደል? ስለዚህ በትክክለኛው ትምህርት ብትኖሩ፣ ስለዚህ ሃይማኖት ከዚህ በኋላ ስንጠየቅ ኦርቶዶክስ ነው ሃይማኖታችን። ኦርቶዶክስ ማለት ደግሞ ማለት ነው ትክክለኛ ቀጥተኛ ትምህርት ቀጥተኛ መንገድ ማለት ነው አለ። ሃይማኖት ደግሞ የሰጠን ራሱ ማን ነው? ትክክለኛውን መንገድ ትክክለኛውን ትምህርት የሰጠን ማን ነው? ራሱ እግዚአብሔር ማለት ነው። ስለዚህ ይሄ ምን ይባላል? ሃይማኖት ይባላል ማለት ነው። ቅዱስ ጳውሎስ እንዲህ ብሎ ተናገረ ወደ ቆላስይስ ሰዎች መልእክቱ ላይ፣ ቆላስይስ ምዕራፍ 1 ቁጥር 23፣ ቆላስይስ ምዕራፍ 1 ቁጥር 23 እንዲህ ይላል፣ ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ነኝ አለ። እሺ፣ ስለዚህ ሃይማኖት ራሱ እንደማለት ወንጌል ነው ማለት ነው አይደል? ወንጌል ነው። ስለዚህ ሃይማኖት ወንጌል ነው። የትኛው ወንጌል ግን? ትክክለኛው ወንጌል፣ ሐሰተኛ ወንጌል አይደለም። ሐሰተኛ ወንጌል ስላለ ወንጌል ይመስላል ግን ወንጌል ያልሆነ፣ ሕይወት ይመስላል ግን ሞት ይሆናል ማለት ነው። የመጨረሻ ጥቅሴ ልስጣችሁ። እሺ፣ ጢሞቴዎስን ሲመክረው ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ እንዲህ ብሎ ተናገረ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8፣ ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ ክፉ ነው ይላል። ምኑን የካደ ነው የሚለው? ሃይማኖትን የካደ። ሃይማኖትን መካድ ማለት ነው ትክክለኛውን ትምህርት መካድ ማለት ነው። አንድ ጊዜ ለእግዚአብሔር የሰጠንን እምነት ሃይማኖት መካድ ማለት ነው። ስለዚህ ሃይማኖታችን ምንድን ነው? ኦርቶዶክስ ነው። ኦርቶዶክስ የተባልንበት ምክንያት ለምንድን ነው? ትክክለኛ ቀጥተኛ ትምህርት። ለምሳሌ ወደኋላ ሄደን ከ1000 ምናምን ዓመት ከ1200 300 400 ዓመት በፊት ብናይ አባቶቻችን አንዲቷ ቤተክርስቲያን የክርስቶስ ቤተክርስቲያን ምን ተብላ ትጠራ ነበረ? ያ የክርስቲያኖች ህብረት ኦርቶዶክስ ይባል ነበረ። ያ የክርስቲያኖች ህብረት ምን ይባላል? ኦርቶዶክስ። ለምንድን ነው? ያ ህብረት ትክክለኛ ትምህርት፣ ትክክለኛ ቀጥተኛ፣ ትክክለኛ መንገድ የያዙ ናቸው ሲባል ምን ይባላሉ ማለት ነው? እነዚህ ሰዎች እኮ ኦርቶዶክስ ናቸው ይባላል ማለት ነው። ስለዚህ ኦርቶዶክስ ማለት ነው ትክክለኛ ቀጥተኛ መንገድ ማለት። ስለዚህ ሃይማኖት ከዚህ በኋላ ሃይማኖት ያድናል? አዎ ያድናል አይደል? ምክንያቱም ለምን ስለሆነ፣ ከማን የተሰጠ ስለሆነ፣ ከእግዚአብሔር የተሰጠ ስለሆነ፣ ሃይማኖት ደግሞ ምን ስለሆነ፣ ትክክለኛ ትምህርትና መንገድ ስለሆነ ማለት ነው። ግን ብዙ ሃይማኖት የሚመስሉ ግን አሉ አይደል? ብዙ ግን ሃይማኖት የሚመስሉ አሉ። ለዚህ ነው ቅድም ምን አለ? ሁለት መንገድ እንዳለ ጌታ ነገረን። ሁለት መንገድ አለ አለ ጌታ። እንግዲህ መንገድ ቅድም ጀምሬ እነግራችኋለሁ። መንገድ ማለት ከትክክለኛው መንገድ አለ ለነፍስ እረፍት የሆነ okay። ሁለት መንገድን ጌታ እንዳለ ነገረን። ሰፊውና ጠባቡ ብሎ ነግሮናል። ሰፊው መንገድና ጠባቡ መንገድ ነግሮናል። እችን ተናግሬ ወደ ኢዮባ ደግሞ ወስዳችኋለሁ የሚጨምረው ነገር ካለው። እሺ፣ ከዛ ሌሎቹ ጋር specific ደግሞ እየገባ እናያለን ማለት ነው። Okay እሺ፣ እንዲህ ይላል ጌታ። ይሄ ደግሞ ጌታ ራሱ ክርስቶስ የተናገረ ነው። ምን አለን ሲያስተምረን አምላካችን ክርስቶስ በጠባቡ መንገድና በሰፊው መንገድ ብሎ ያስቀመጠልን መንገዶች ሁለት መንገድ እንዳለ ነገረን። ጠባቡ መንገድ የሚሰጠን ነገር አለ አለ። ጠባቡ መንገድ፣ ሰፊው መንገድ ደግሞ የሚያሳጣን ነገር አለ። Okay፣ ሰፊው መንገድና ጠባቡ መንገድ። እሺ፣ የማቴዎስ ወንጌል ማቴዎስ ወንጌል ምዕራፍ ስንት መሰላችሁ? እሺ፣ የማቴዎስ ወንጌል ኢዮባ ትዝ ካለ አራቱም ወንጌል ላይ ያለ አንደኛውን ወንጌል አስታውሰን ቶሎ ቶሎ እንትን እንድንል። በጠባቡ መንገድ እና ሰፊው መንገድ ብሎ ያስቀምጠው አለ። በሰፊው መንገድ የሞት መንገድ ነው ይለዋል። ጠባቡ መንገድ ግን የህይወት መንገድ ነው ይለዋል። እንዲሁም በዛ መንገድ ለመሄድ ተጋደሉ እያለ አምላካችን ክርስቶስ ያስተምረናል። Okay፣ ራሱ ክርስቶስ ይናገራል ይሄንን በጠባቡ መንገድ ለመሄድ ተጋደሉ እያለ የሚናገርበት ክፍል አለ። እሺ፣ ኢዮባ ትዝ ካለ አስታውሰኝ እስካወጣው ድረስ። ማቴዎስ 7
ወንጌል ምዕራፍ 10 ላይ ያለው።
እሱም አለ። ማቴዎስ 7 ላይ ምስቲክ አለ። አዎ፣ okay። ማቴዎስ 7 13፣ ማቴዎስ 7 13፣ ማቴዎስ 7 13 እንዲህ ይላል። በደንብ አስተው እሺ ዮርዲዬ፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ ነው፣ መንገዱም የቀጠነ ነውና የሚያገኙ ግን ጥቂቶች ናቸው አለ። እሺ፣ ከዛ ምን አለ? የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ አለ። አሁን ከመንገድ ጋር አያይዞ ደግሞ ሐሰተኛ ነቢያቶችን አመጣ ማለት ነው። አያሹ ጠባብ መንገድ አለ፣ ሰፊ መንገድ አለ አለ። ጠባቡ መንገድ ጠባብ ያደረገው መንገዱ ጠባብ ሆኖ ሳይሆን ያ ጠባቡ መንገድ ላይ ለመሄድ የሚደረጉ ጥረቶች አሉ፣ ህይወቶች አሉ። ለስጋ አይመችም ጠባቡ መንገድ፣ ምክንያቱም ትክክለኛው የክርስቶስ ትምህርት ስለሆነ፣ ትክክለኛው የእግዚአብሔር ትምህርት ስለሆነ። ምክንያቱም በዛ መንገድ ሄዶ ብዙዎች ተገድለዋል፣ ብዙዎች ታርደዋል፣ ብዙዎች ምቾት አልነበረውም። ለምሳሌ ሐዋርያቱ ጠቅላላ የሞቱት ተገድለው ነው። ይሄን ታውቃላችሁ አይደለ? ዳጊ፣ ተገድለው ነው። በዛ መንገድ ስለሄዱ እኮ ነው፣ በጠባቡ መንገድ ስለሄዱ። ስለዚህ የጠባቡ መንገድ በጣም አይመችም ለስጋ። በቃ የክርስቶስ ህይወት ነው፣ ክርስቶስን መምሰል ነው፣ በትእዛዙ መሄድ ነው፣ በፈቃዱ ክርስቶስን በመምሰል መኖር ነው። ስለዚህ ይሄ ጠባቡ መንገድና ሰፊው መንገድ በሁለት አስቀመጠው። ስለዚህ ጠባቡ መንገድ ትክክለኛው መንገድ ነው። ሰፊው መንገድ ግን ለስጋ ይመቻል፣ ከክርስቶስ ትምህርት ውጪ ነው። ሐሰተኛ ነቢያቶች ይበዙበታል። የበግ ለምድ የለበሱ አስተማሪዎች ይበዙበታል። በግ የተባለ ሲታይ ከላይ ወንጌል ይመስላል። ስሙ ወንጌል ነው። ሰዎች ሲናገሩ ኢየሱስ ይላሉ፣ ክርስቶስ ይላሉ፣ እግዚአብሔር ይላሉ፣ ጌታ ይላሉ፣ ጌታ ሆይ ይላሉ። ድንቅ ታምር ሊያደርጉ ይችላሉ። ግን ደግሞ የበግ ለምድ ነው ይላቸዋል። ትክክለኛውን ትምህርት የያዙ ግን በጠባቡ መንገድ የሄዱ ናቸው። አስቀድሞ የተዘጋጀች መንገድ ናት፣ የሰጠች መንገድ ናት፣ ትምህርት ናት። ስለዚህ ጠቅላላ አሁን እኔ አሁን የሰጠኋችሁ በአጭሩ ሃይማኖት ምንድን ነው? ሃይማኖት ያድናል ስልን እኛ ወደን አይደለም፣ ከእግዚአብሔር የተሰጠች ናት። ያቺም ሃይማኖት ትክክለኛ ትምህርት ናት። እሷ ማን ትባላለች? ትምህርቷ ኦርቶዶክስ ይባላል። ኦርቶዶክስ ደግሞ እኛ ነን፣ እናንተ ናችሁ። ስለዚህ ከዚህ ይሄ በዚች ቤት ውስጥ ያለው እምነት፣ በዚች መንገድ ላይ ያለው ትምህርት የክርስቶስ ትምህርት ነው፣ የሐዋርያቱ ትምህርት ነው። እኛን ከፕሮቴስታንቱ የሚለየን ይሄ ነው። ምንድን ነው የሚለየን? ትምህርታችን። ይሄን ተናግሬ ላቁ። ከፕሮቴስታንቱ የሚለየን ምንድን ነው? የክርስቶስ ትምህርት ይለየናል። ለምሳሌ ክርስቶስ ጥምቀት ያድናል ብሎ አስተምሮናል። ፕሮቴስታንቱ ዓለም ግን ጥምቀት አያድንም፣ ውሃ ነው፣ ተራ ውሃ ነው፣ ዝም ብሎ ብለው በቃ ይተውታል። Symbol ነው፣ ምልክት ነው ብለው። ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። የዮሐንስ ወንጌል ምዕራፍ 6፣ የማርቆስ ወንጌል ምዕራፍ 16 ቁጥር 16፣ ማቴዎስ ወንጌል ምዕራፍ 28፣ ማቴዎስ ወንጌል ምዕራፍ 28፣ የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 20፣ ይሄ ስለ ጥምቀት ጌታ እንግዲህ እየሄዳችሁ በአብ በወልድ በመንፈስ አጥምቁ ያለ ነው። ማርቆስ ወንጌል 16 16 ምን አለ ጌታ? ማን ነው የሚድነው አለ? ያመነ የተጠመቀም ይድናል። ስለዚህ አንድ ሰው የሚጠመቀው ለምንድን ነው አለ ጌታ? ለመዳን አይደል? ያመነ የተጠመቀ ምን ያደርጋል? ይድናል። ፕሮቴስታንቶችስ ምን ይላል? አይ ጥምቀት አያድንም፣ ማመን ብቻ ነው የሚያድነው ይላል። ስለዚህ ከጌታ ትምህርት ጋር ስለሚጋጩ እኛና እነሱ ልዩነት አለን ማለት ነው። ለካ ኢየሱስ ኢየሱስ ብቻ ማለት አይደለም ትክክል ማለት ነው አይደል? የኢየሱስን ትምህርት መኖር ነው ትክክለኛው። ስለዚህ ማርቆስ ወንጌል ምዕራፍ
እያወራን የነበረው ቅድም ከናቲ ጋር።
እሺ።
ሳንጨርሰው ተለያየን እንጂ እኔ አሁን እንትን ክርስቶስ ለእኔ ኃጢአት ዋጋ ከፍሎልኛል፣ so እኔ ድኛለሁ፣ ገነት ነው አሁንም ያለሁት ገነት ነው፣ ገነት እገባለሁ እያለ ነበር። እና አሉ እዚህ የታች ፕሮቴስታንቶች እና
እሺ እዮብ አይቀጥል። እሺ ጥያቄሽን በቃ ጥያቄያችሁን አንቺም ቀጥይ ካለሽ ወርዴ።
ስለዛ ገብቷል ጥያቄ። አሁን እምነት ነው የሚያድነው ወይስ ስራ ነው?
እኔ ደግሞ የመለስኩለት ነበርና ስህተት ከሆነ የኔም የነበረው እምነት ያድናል ትምህርት ማለት ነው ብየው ነበር። እኔም የተናገርኩት ስህተት ነው ወይስ ትክክል የሚለው ንገሩኝ።
እሺ፣ ትምህርት መሰረታዊ ጉዳይ ነው። ያለ እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው አይደለ? ስለዚህ ሰው ለማመን የእግዚአብሔርን ቃል መስማት አለበት። የእግዚአብሔርን ቃል ሲሰማ ደግሞ ከማን መስማት እንዳለበት ጳውሎስ ለምሳሌ ጢሞቴዎስን ከማን እንደተማርክ ታውቃለህ ይለዋል። ስለዚህ የተማረው ከማን ነው? ከክርስቲያን የተማረ ክርስቲያን ነው የሚሆነው። ከማያምን የተማረ የማያምን ነው የሚሆነው። ከሙስሊም የተማረ ሙስሊም ነው የሚሆነው። ከ atheist ኡ የተማረ atheist ነው የሚሆነው። ምክንያቱም ምኑን ስለሚመስል? ያስተማረውን ስለሚመስል ማለት ነው። ትምህርት ጥንቃቄ የሚፈልግ ጉዳይ ነው። ለዛ ነው በአንደኛ ጢሞቴዎስ ምዕራፍ 3 ላይ ለራስህና ለትምህርትህ ተጠንቀቅ፣ በዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይላል እና በክርስትና ትምህርት እንድናለን ስንል የክርስትና ትምህርት ክርስቶስን ስለሆነ የሚያሳየው ዞሮ ዞሮ የክርስቶስ ትምህርት ነው የሚያድነን እያለን ነው። አሁን ድኛለው፣ ድህነቴን አላጣም ምናምን የሚለው ሀሳብ ላይ ሁላችሁም በደንብ እንድትይዙት ዳጊም ዮርዲም ድነናል ብለን እናምናለን። እኛ ድነናል ብለን እናምናለን። እየዳንን ነው ብለንም እናምናለን። ከዛ ደግሞ እንድናለንም ብለን እናምናለን። ለምሳሌ ኤፌሶን ምዕራፍ 2 ላይ ጳውሎስ እንደዚህ ይላል፣ ጸጋው በእምነት አድኗችኋል፣ ይህም ከስራ አይደለም ማንም እንዳይመካ ይላል። ያለኛ ስራ ክርስቶስ መጥቶ ሰው ሆኖ ዋጋ ከፍሎ አድኖናል። ስለዚህ ድነናል። ከፕሮቴስታንቶች ጋር የሚለየን እዚህ ጋር ምንድን ነው? እኛ ድነናል ብለን አናቆምም። ድህነታችንን እንፈጽማለን። እነሱ ጋር ደግሞ ምን አለ? ድህነታችን አናጣም፣ በቃ አለቀ የሚሉ አሉ። አይ ድህነታችንን እንፈጽማለን የሚሉም አሉ። እሱ ጋር እንመጣለን። ለማንኛውም ግን ድናችኋል ወይ ለሚለው አዎ ድነናል። ከምንድን ነው የዳንነው? ከሞት፣ ከጨለማ፣ ክርስቶስን ሳያገኙ በአዳማዊ ማንነት ነበሩ አይደለ? So ያን አዳማዊ ማንነት ገፈናል። ሮሜ ምዕራፍ 6 ላይ ስለ ጥምቀት ሲናገር ጳውሎስ አሮጌውን ማንነት ከክርስቶስ ጋር ሰቅለን አዲሱን ማንነት ክርስቶስን እንደለበስን ይናገራል። ገላትያ 3ም ላይ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል ይላል። ስለዚህ ድነናል። ኤፌሶን ምዕራፍ 2 ቁጥር 8 ድነናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ደግሞ የመስቀሉ ቃል ለሚጠፉት ሞኝነት ይልና ለእኛ ለምንድን ወይንም ደግሞ እየዳንን ላለ የእግዚአብሔር ኃይል ነው ይላል። አይ አሁን ደግሞ ድህነት ውስጥ ነው ያለነው ማለት ነው። ያለኛ ስራ በክርስቶስ ስራ በማመን በመጠመቅ፣ እዚህም ጋር መረሳት የሌለበት በእምነት ብቻ አይደለም ድነናል የምንለው፣ እኛ አምነን በመጠመቅ ነው። ምክንያቱም ጥምቀት ክርስቶስን መልበስ ነው፣ የኃጢአት ስርየት የምናገኝበትም ነው። 3000 ነፍሳትን አስተማረና የሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ወንድሞች ሆይ ምን እናድርግ ብለው ጠየቁት። ከዛ ምን አለ? ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። ስለዚህ ጥምቀት ለኃጢአት ስርየት ነው ማለት ነው። እኛ ይህንን አንተውም፣ እነሱ ይተዋሉ። ለኃጢአት ስርየት የሆነውን ጥምቀት ለድነት አይደለም ብሎ ይከራከራሉ። ኢየሱስ ያመነ የተጠመቀም ይድናል አለ። ስለዚህ እኛ ምን ብለን እናምናለን? ያመነም የተጠመቀም ይድናል ብለን እናምናለን። ስለዚህ ጌታ ያስተማረውን እንቀበላለን ማለት ነው። ልክ ያመነ የተጠመቀ ይድናል ስትል እምነት ብቻ የሚለውን አፈረስከው ማለት ነው። እምነት ብቻ በነገራችን ላይ የ1517 ላይ ሉተር የተባለ ካቶሊካዊ መነኩሴ ከካቶሊክ ቤተክርስቲያን ከወጣ በኋላ አምስት ሶላዎች ወይም አምስት ብቻዎችን አስቀምጧል። ከአምስቱ ሶላዎች ውስጥ አንዱ ነው እምነት ብቻ የሚለው። ስለዚህ የሉተር ትምህርት እንጂ የኢየሱስ ትምህርት አይደለም፣ የሐዋርያቱም ትምህርት አይደለም። ይሄ የራሳቸው scholar ኦች ራሱ ይህን ትምህርት shape ያደረገልን እንደዚህ አስተካክሎ እንዲህ የነገረን ሉተር ነው ብለው ያምናሉ። ስለዚህ የሉተርን ትምህርት እኛ አንቀበልም። እኛ የምንቀበለው የሐዋርያቱን ነው ማለት ነው። ስለዚህ ድነናል እንዳትረሱ፣ እየዳንን ነው ወይም ድህነታችንን እንፈጽማለን። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እያንዳንዳችሁ የየራሳችሁን መዳን ፈጽሙ ይላል ጳውሎስ። የየራሳችሁን መዳን ፈጽሙ ማለት ከክርስቶስ ፍጹም ሆኖ የተሰጠውን መዳን እኛ ላይ እንዴት ይሰራል? በስራ ፍሬ በማፍራት። ዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው ካለ በኋላ ፍሬ የማያፈራ በእኔ ያለ ዛፍ ይቆረጣል። እንደ ቅርንጫፍ በክርስቶስ ላይ ለመጣበቅ ስራ አልሰራንም፣ አምነን ተጠምቀን ተጣብቀናል ክርስቶስ ላይ። ከዛን አንተ ላይ ተጣብቅ ያለው ልክ ቅድም እዛ ሲባል እንደነበረው ማለት ነው። ዳጊ አንዴ ተጣብቅ ያለው በቃ ምንም አልሆንም የሚለውን ክርስቶስ ያፈርሰዋል። ምን ብሎ? በእኔ ያለ የማያፈራ ይቆረጣል። ፍሬ ማፍራት አለብን። ለምን? መልካሙ ዛፍ ክርስቶስ ላይ ስለተጣበክ ማለት ነው። ክርስቶስ ላይ ከተጣበክ ልታፈራ ይገባል። አላፈራም ካልክ ቆርጦ ይጥላል፣ አባቴ ያስወግደዋል። ስለዚህ እኛ ስራ ያስፈልጋል ምንለው እዚህ ጋር ነው። ከዛስ እስከ መጨረሻው መጽናት ለድነት ያስፈልጋል። እስከ መጨረሻው ያልጸና ምን ይሆናል? ድህነቱን ያጣል። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻው የጸና እርሱ ይድናል ይላል። የሚድነው ማን ነው? የጸና፣ በክርስቶስ አምኖ ተጠምቆ ፍሬ እያፈራ ክርስቲያናዊ ሕይወት እየኖረ የሚቀጥል፣ ከዛስ ሙሽራውን ክርስቶስን የሚጠብቅ እስከ መጨረሻው የጸና እርሱ ይድናል። የስራ ላይ የሚነሳ ጥያቄ ስላለ ይሁዳ ላይ፣ ይቅርታ ያዕቆብ ላይ አንድ ነገር ላሳያችሁና ጨርሳለሁ። ያዕቆብ ምዕራፍ 2 ላይ ስራ ለድነት የማያስፈልግ አድርገው ስለሚናገሩ ማለት ነው። እንዴት አድርጎ ለድነት ያስፈልጋል የሚለውን እዛው ስለሚናገር እንደዚህ ይላል። ያዕቆብ ምዕራፍ 2 ላይ ከቁጥር 14 ጀምሮ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። አሁን ይሄ እምነት ለድነት ነው አይደለም? እምነት ለድነት ነው አይደል? ይሄ ለድህነት የሆነው እምነት ስራ ከሌለው የሞተ ነው ይላል። አይገርምም? ይሄ ለድህነት የሆነውን እምነት ስራ ቢስ ካደረግነው እምነቱ ራሱ የሞተ ነው። የሞተ ነገር ደግሞ ሕይወት አይሰጥም፣ አያድንም። ስለዚህ እኛ እምነትና ስራን አንነጥልም ስንል እምነታችን ራሱ ሕያው የሚሆነው ከስራ ጋር ሲሆን ነው እያለ ነው። ከስራ ጋር ሲሆን ነው። ከዛ እንዲህ አለ፣ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግባቸውንም ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጋቸውን ባትሰጧቸው ምን ይጠቅማቸዋል ይላል። በረደኝ ሲል ሂድ እሳት ሙቅ ብትለው የሚጠቅመውን አላደረክለትም። ስለዚህ ምንም አልጠቀምከውም። የተራበውንም ጥገብ ብትለው የሚያጠግበውን ምግብ ካልሰጠኸው ምንም አልጠቀምከውም። ስለዚህ ስራ የለህም ማለት ነው። እምነት ብቻ ብለሃል ማለት ነው። እምነት ብቻ ደግሞ ካልክ ስራ ከሌለው የሞተ ነው። እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል ይሁዳ ምዕራፍ 2 ቁጥር 17 ላይ የሞተ ነው ስራ ከሌለው እምነት። ከዛ ይቀጥላል። ነገር ግን አንድ ሰው አንተ እምነት አለ እኔም ስራ አለኝ፣ እምነትን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። እግዚአብሔር አለ የሚለውን አጋንንት ያምናሉ። እግዚአብሔር አለ ብለህ ስላመንክ ብቻ ትድናለህ ማለት አይደለም። ላለው ለእግዚአብሔር መታመን አለብን። እንዴት ትታመናለህ? ልክ እንደኔ ክርስቲያን የሆነ፣ ልክ እንደኔ ሰው የሆነ የተራበውን ሳገኝ ማብላት አለብኝ። ጌታ በመጨረሻ ግን ይጠይቃል። እሱን ጥቅስ አነብላችኋል። ይጠይቃል። ካላበላኸው፣ ካላጠጣኸው፣ የታሰረውን ካልጠየቅከው አላቅህም፣ ዞር በል ነው የሚለው ጌታ። ይሄ ልጨርሰው። እግዚአብሔር አንድ እንደሆነ ሴጣንም ያምናል፣ አንተም ታምናለህ፣ ልዩነት የለውም ማለት ነው። ከዛ እንደዚህ ይላል ቁጥር 20 ላይ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይላል። አያችሁ፣ እምነት ከስራ ከተለየ የሞተ ነው። ስለዚህ አትነጥለው። እነሱ ይነጥሉታል፣ የሞተ እምነት ነው ያላቸው ማለት ነው። መጥቶ እመን ምናምን ሲል fake ነው፣ ተሳስቷል። እሱ ራሱ የያዘው እምነት ራሱ የሚያድነው እምነት አይደለም። ምክንያቱም ከስራ ነጥሎታል። ከስራ ከነጠለው ደግሞ በነገራችን ላይ ሉተር የያዕቆብ መልእክትን የገለባ መልእክት ይለው ነበር። ምክንያቱም እሱ እምነት ብቻ ሲል ስራን እያስወጣ ስለነበረ ይሄ ደግሞ እንደዛ እንዲያደርግ ስለማይፈቅድለት ይህ መጽሐፍ ቅዱስ ክፍል ገለባ መልእክት ይለው ነበር። ከዛ እንደዚህ ይላል፣ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ካለ በኋላ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ነበረ። መልስ አዘል ጥያቄ ማለት ነው። አዎ በስራ ጸድቋል። በእምነት አልጸደቀም? ጸድቋል። ያው እኛ ስራ ለድነት ይጠቅማል ወይም ስራ ያጸድቃል ስንል እምነት አያጸድቅም እያልን አይደለም። እምነትና ስራ አብሮ ነው፣ አንነጥለውም እያልን ነው። ይሄ እንዳይረሳ። ልክ እኛ ስለ ስራ ስናወራ እነሱ በተቃራኒው ስለ እምነት ያወሩ ለማስመሰል ይሞክራሉ። እኛ ስራ ብቻ ምንን ለማስመሰል ማለት ነው። እንደዛ አይደለም የምንለው። እምነት፣ ጥምቀት፣ ከዛስ ዳንን፣ ከዛስ ድነታችንን ደግሞ ፍሬ እያፈራን እንፈጽማለን። ከዛስ መጨረሻው ምንድን ነው? ንጉሱ ክርስቶስ መጥቶ ይፈርዳል። ፍርድ ላይ ምን ይናገራል የሚለው እናያለን። ይችል ልጨርስላችሁ። አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረብን? እምነትን ከስራ ጋር አብሮ ያደርግ ነበረ አብርሃም። እኛ አብርሃም ልጆችን ልክ እንደ አብርሃም እናደርጋለን፣ እምነትን ከስራ ጋር ማለት ነው። በስራም እምነት እንደተፈጸመ ትመለከታለህን ይላል። እምነት ራሱ የሚፈጸመው በምንድን ነው? በስራ። እምነት በልብ ነው። ተመልከቱ። ይሄ እምነት የሚገለጠው እንዴት ነው ሲባል ፍሬ ስናፈራበት በስራ ነው የምንገልጠው ማለት ነው። ስለዚህ አብርሃም እምነትን ከስራ ጋር ያደርግ ነበረ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እምነትና ብቻ ተያይዘው ያሉበት የመጽሐፍ ቅዱስ ክፍል ብቸኛው ክፍል ይሄ ነው። እዚህ ጋር ብቻ ነው እምነትና ብቻ የተያያዙት። እርሱም የሚለው ምንድን ነው? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ስለዚህ እምነት ብቻ ፈረሰ ማለት ነው። የነስካት ትምህርት ፈርሷል። እዚህ ጋር የሉተር ትምህርት ይፈርሳል። እምነት ብቻ የሚል የመጽሐፍ ቅዱስ ትምህርት የለም የለም። ስራ ስላካተትክ ስላላካተትክ አይደለም። ከጅምሩ ያለ ጥምቀት ራሱ ድነት የለም። አምኖ ተጠምቆ ነው ሰው የሚድነው ማለት ነው። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችም ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ይላል። ጸድቃለች። ይሄ የመጽሐፍ ቅዱሳችን ክፍል ነው። ከሌላም አላመጣ ነው። ሰዎች መጽሐፍ ቅዱስን አልቀበልም ስላሉ ነው የራሳቸውን እምነት የመሰረቱት ማለት ነው። የመጨረሻ የማቴዎስ ወንጌል ምዕራፍ 25 ላይ ጌታ ምንድን ነው ለፍርድ የሚጠይቀው የሚለውን ብቻ ላንብላችሁና እንዳላረዝም ጨርሳለሁ። እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 25 ላይ ሶስት ምሳሌዎች ያስቀምጣል። የመጨረሻ ላይ ያለውን ላንብብላችሁ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ። አሕዛብ ሁሉ በፊቱ ይሰበሰባሉ። አሕዛብ ብሎ ሲል ህዝቦች ማለት ነው። አንዳንድ ሰዎች አሕዛብ ሲል ያላመኑ ለማለት ነው ይላሉ። አይደለም፣ ቃሉ ግዕዝ ነው። አሕዛብ ማለት ህዝቦች ማለት ነው። ለምሳሌ በግ ብሎ አባግዕ ሲል በጎች እንደማለት ሁሉ እዚህም ጋር ህዝብ ተብሎ አሕዛብ ሲባል ህዝቦች ማለት ነው። ያበዛዋል ማለት ነው። አሕዛብ የሚለው በብዜት መልኩ ሲቀመጥ ነው። ስለዚህ ህዝቦችን ሁሉ በፊቱ ይሰበስባል። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያያቸዋል። ከዛ በጎቹን በቀኙ ፍየሎችን በግራ ያቆማቸዋል። በጎችን በቀኙ ፍየሎችን በግራ ያቆማቸዋል። ከዛ እንዲህ ይላል፣ ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀውን መንግስት ውረሱ። እነማንን? በቀኙ ያሉትን የአባቴ ብሩካን ይላቸዋል። ለምንድን ነው እንዲህ ያላቸው? ውረሱ የተባሉት ለምንድን ነው? ቀጥሎ ንባቡ እዛው ጋር ይናገራል። ተመልከቱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜም ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና ሲላቸው ጻድቃኑ እንዲህ ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሱም ኢየሱስ ማለት ነው መልሶ እንዲህ ይላቸዋል፣ እውነት እውነት እላችኋለሁ ከእነዚህ ከሚያንሱት ከሁሉ ከሚያንሱት ከእነዚህ ከወንድሞች ለአንዱስ እንኳን ስላደረጋችሁ ለእኔ ያደረጋችሁ። ለዚህ ነው የኦርቶዶክስ ቤተክርስቲያን በር ላይ የኔ ቢጤዎች ተቀምጠው ታገኛላችሁ። የቆየና የኖረ ትምህርታችን ስለሆነ የምንችለው እናደርጋለን አይደል? በዛ በኩል ምን እያደረግን ነው? ለዛ ለተቸገረ ስትረዳ ለክርስቶስ እያደረግክ ነው። ክርስቶስ ቸግሮት ነው አይደለም። ለወንድም ስታደርግ ነው ለእኔ እንዳደረግክ ምቆጥርልህ ስላለን ማለት ነው። አያችሁ፣ ይህን ትምህርት ይዘን ነው። ይህን ትምህርት ይዘን ነው። ስለዚህ ከዚህ የተነሳ ስራ ለድነት ያስፈልጋል ስንል በመጨረሻ በፍርድ ሰዓት ላይ ጌታ ይህንን አይቶ ስለሚከፍለን ነው ማለት ነው። ከዛ ደግሞ አረ ስራ አያስፈልግም ለድነት አያስፈልግም የሚሉትን ደግሞ እኔ ቁጥር 41 ላይ በዚያን ጊዜ በግራ የቆሙት ደግሞ አሉ። ቅድም ህዝቦች አሉ። ከዛ በቀኝና በግራ አቆማቸዋል የተባባል ነው።
በቀኙ ያሉትን እናንተ የአባቴ ብሩካን አለ፣ መንግስቱን ውረሱ አላቸው። በግራ ያሉትን ደግሞ እንደዚህ አላቸው። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። ለምን አላቸው? እናንተ ርጉማን ያስባላቸው ምንድን ነው? ይመልሳል። ቁጥር 42 ላይ ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ለአንዱ ስላላደረጋችሁ ለእኔ አላደረጋችሁ ብሎ ይመልስላቸዋል ይላል። ከዛስ ወዴት ሄዱ? እነዚህም ወደ ዘላለም ቅጣት፣ ጻድቃንም ወደ ዘላለም ሕይወት ሄዱ ይላል። ስለዚህ ጻድቃን ወደ ዘላለም ሄዱ፣ እነዚህ በግራ ያሉት ወደ ዘላለም ቅጣት ሄዱ። አሁን እዚህ ጋር የሚነሳ አንድ ነጥብ አለ። እነኚህ በግራ ያሉት ያመኑ ናቸው ያላመኑ? እስካት እታች ስታየኛለህ comment ላይና ያመኑ ናቸው ያላመኑ? ያላመኑ ናቸው ካልከኝ መጽሐፍ የሚፈረድባቸው ያላመኑ እንደሆኑ ስለሚናገር ያላመኑ ባለማመናቸው ነው የሚፈረድባቸውና ስራ አይጠየቁ። ምክንያቱም ሳያምኑ ቢሰሩ ትርጉም አልባ ነው አይደል የሚሆነው። ሙስሊሙም atheist ኡም እርዳታ ይረዳል፣ NGO ዎችም ይረዳሉ። እምነት ከሌላቸው አያድናቸው። እነኚህ ሰዎች ያመኑ ናቸው ወይስ ያላመኑ? መጽሐፉ የሚነግረን ያመኑ እንደሆኑ እንዴት አድርጎ ይነግረናል? ይሄ ጥያቄ የሚጠየቀው ላመኑት ስለሆነ ማለት ነው። ምክንያቱም የማቴዎስ የዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለ የማያፈራ ይቆረጣል ስላለ ማለት ነው። ስለዚህ በክርስቶስ ሆኖ ካላፈራ መቆረጥ ስላለው እዚህ ጋር የተቆረጡት እነማን ናቸው? በክርስቶስ ሆኖ ያላፈሩት ናቸው ማለት ነው። ከዚህ የተነሳ እምነትና ስራን በዚህ መልኩ ለያይተን ማስረዳት እንችላለን። እነሱ ስላልተረዱት ብቻ በራሳቸው ግንዛቤ እኛ እምነት አያድንም ያልን በማስመሰል ስለሚናገሩ ይሄ ስህተት ነው እና እዚህ ውስጥ ያላችሁ ኦርቶዶክሳውያንም ድነታችንን በደንብ አድርገን እንመሰክራለን። በናዝሬቱ በኢየሱስ ክርስቶስ ስም አምነን ተጠምቀን ድነናል። በዳንበት በዚህ ድነት ውስጥ ደግሞ እንጸናለን፣ ፍሬ እያፈራ እንኖራለን፣ ድነታችንን እንፈጽማለን። መልካሙን ገድል ተጋድያለሁ የሚለው ለምንድን ነው? ድነቱን ስለፈጸመ ነዋል። ከዛስ ሙሽራውን ክርስቶስን እንጠብቃለን። በመጨረሻ ላይ የምታውቁ ከሆነ ልክ መምህር አስተምሮ ሲጨርስ ቃለ ሕይወት ያሰማልን እንላለን አይደል? ቃለ ሕይወት ያሰማልን የሚል አሁን ያነበብነው ንባብ ነው። በመጨረሻ በማቴዎስ ወንጌል ምዕራፍ 25 ላይ እናንተ የአባቴ ብሩካን የምትለው ይቺ ቃል የሕይወት ቃል ነች ብለን ነው የምናምነው። ስለዚህ መምህሩን ቃለ ሕይወት ያሰማልን ስንለው ምን እያለን ነው? ጌታ ኢየሱስ የአባቴ ብሩክ ብሎ ወደ መንግስቱ ያስገባህ እያልን ነው። ስለዚህ ድነታችን እየፈጸምን ጸንተን ይህንን ቃል ተስፋ እናደርጋለን። አዎ ያድነናል፣ እንድናለን ብለን እናገራለን። ግን ለማድረግ ለመዳን ምን ማድረግ አለብን? መጽናት፣ ፍሬ ማፍራት፣ በክርስቶስ መኖር። የመጨረሻ ጳውሎስ እንዲህ አለ፣ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ስለዚህ የክርስትና ትልቁ ግቡ ይሄ ነው። ቴዎስስ እግዚአብሔርን መምሰል፣ ክርስቶስን መምሰል፣ እኔን ምሰሉ ተብለናል። እርሱን እየመሰልን ማደግ ነው። የመጨረሻ እያልኩኝ ያረዘምኩባችሁ፣ በዓለም ውስጥ ያላችሁ፣ በተለያየ አይነት እንቅስቃሴ ውስጥ ያላችሁ፣ ክርስቶስ ሸክማችሁን ጥላችሁ ኑ ሳይሆን ያለው ከነ ሸክማችሁ ኑ እኔ አቀልላችኋለሁ ነው ያለው። የሚያቀል አምላክ አለን። ኃጢአት ሰርቻለሁ፣ በደል በድያለሁ፣ እንደ ህይወቴ እንዲህ ስለሆነ እንዴት ሆኜ እግዚአብሔርን አያለሁ፣ እንዴት ሆኜ ቤተክርስቲያን ሄዳለሁ ማለት አይገባንም። የሚያቅፈን ኃጢአት ስንሰራ ይቅር ሊለን አበሳችንን ሊቀድልን የደም ዋጋ የከፈለ አባት አለን። ስለዚህ የክርስቶስ በመሆናችን እንኮራለን። ኦርቶዶክሳውያን የክርስቶስ ነን ብለን ስንልም ደግሞ ወንዝ አፈራሽ እምነት ይዘን አይደለም። የሆነ ዘመን ላይ የሆነ ሰውዬ ተነስቶ የፈጠረልን እምነት ይዘን አይደለም። ራሱ ክርስቶስ በደሙ የመሰረታት ቤተክርስቲያን ውስጥ ሆነን ነው። ግን ጴንጤ እንደሚሰብከው አንሰብክም። ጴንጤ እንደሚሰብከው ስለማንሰብክ ደግሞ ኢየሱስን አናቅም ማለት አይደለም። እናውቀዋለን። ሐዋርያቱ ባስተማሩን መሰረት እንሰብከዋለን። እግዚአብሔር ይስጥልኝ። ይቅርታ በዛውባችሁ።
በጣም ነው።
በጣም አሪፍ ነው ኢዮባይ፣ በጣም እግዚአብሔር ይስጥልን፣ እናመሰግናለን። ቃለ ሕይወት ያሰማልን። ዳጊና ዮርዲ ጥያቄ ካላችሁ ጥያቄያችሁን እንቀበልና በክርስቶስ የተሰጠን ጸጋ ነው ታውቃላችሁ አይደለ? ዳጊ ዮርዲ፣ ለምሳሌ በጸጋው ድናችሁ አይደለ የሚለው አይደል? ጸጋ ማለት ስጦታ ማለት ነው አይደል?
ክርስቶስ በመስቀል ላይ መሞቱ ለእኛ እግዚአብሔር ምን ያህል ያለው ለእኛ ያለውን ፍቅር በምንድን ነው የገለጸው? ልጁን ለእኛ በመስጠት አይደለ? ይማርሽ፣ ይማርሽ፣ ይማርሽ። እሺ፣ ስለዚህ በጸጋው ድናችኋል ሲል ማለት ነው ያ የተሰጠን ቤዛ ጸጋችን ማለት ነው ክርስቶስ አይደል? ስለዚህ በጸጋው ድናችኋል ሲባል በክርስቶስ ሞት፣ በክርስቶስ ቤዛነት፣ በመስቀል ላይ በተሰራው ስራ ድናናል ነው አይደል? አሁን ብዙ ጊዜ ቅዱስ ጳውሎስ በደንብ አስተውሎ ሮሜ መልእክቱ ላይ በጸጋው ይላል፣ በተለይ ቦታ ላይ በጸጋው ድናችኋል ይላል። ይሄን ያለበት ምክንያት ለምንድን ነው? አይሁዶች እንድናለን ብለው የሚመኩበት የሚመጻደቁበት በምን ነበር? በግርዘታቸው። ምክንያቱም ግርዘት የተሰጠው ለአይሁድ አይደለም መገረዝ አይደል? ስለዚህ ወደ ሐዋርያት ህብረት ወደ ቤተክርስቲያን ሲጨመሩ ከአሕዛብ የነበሩ፣ አሕዛብ ማለት ጣዖት የሚያመልኩ ናቸው። እነሱ ያልተገረዙ ናቸው፣ ጣዖት አምላኪያን ናቸው። ወደ ክርስትና ሲመጡ ተጠምቀው ነው የመጡት። ተጠምቀው ተምረው ተጠምቀው ነው። አይሁዶች ደግሞ የተገረዙ ናቸው አይደል? Okay። ስለዚህ አይሁዶች በመገረዛቸው ይመጻደቁ ይመኩ ነበር። ስለዚህ ምን እያላቸው ነው ቅዱስ ጳውሎስ? በስራ አይደለም እኛ የጸደቅነው፣ የእኛ ጽድቅ እኛ ሰርተን እኛ ወጥተን እኛ ወርደን አይደለም። እናንተ ሰርታችሁ ስለተገረዛችሁ እንትን ምንድን ነው የእንስሳት መስዋዕት ስላቀረባችሁ በነበረው በዛ ሁሉ አይደለም ጽድቅ ያለው እያለ ነው። አሁን ጽድቅ ያለው በምንድን ነው? በክርስቶስ ነው ያለው ማለት ነው አይደለም? በክርስቶስ ነው፣ በቤዛነቱ በመስቀሉ ስራ። በዚህ በመስቀሉ ስራ እኛ ያዋጣነው መዋጮ አለ ዳጊ ተሳትፈናል። እኛ የወርድ ያለ ያዋጣነው መዋጮ አለ የለም። በጣም ጥሩ። አሁን ለምሳሌ ኢዮባ ለእኔ gift ብዙ gift ሰጥቶኛል እና gift ሲሰጠኝ ስጦታ ሲሰጠኝ ያን ስጦታ ስቀበለው አይደለ የኔ የሚሆነው አይደለ? ኢዮባ gift ሰጥቶኛል፣ ስጦታ ሰጥቶኛል። አብ ልጁን ሰጥቶናል፣ ስጦታ ሰጥቶናል፣ የዘላለም ሕይወት ሰጥቶናል። Okay፣ ይህን የተሰጠንን ቤዛነት ይህን ጸጋ የራሳችን ማድረግ አለብን አይደለ? አይደለ? ይሄን ታዲያ የራሳችን የምናደርገው በምንድን ነው ሲባል አሁን ሊመጣ ነው ማለት ነው። ምክንያቱም ያን የራሱ ያደረገ ሰው ነው የሚድነው አይደል? በመስቀል ላይ ተሰቅሏል ጌታ። በመስቀል ላይ የተደረገለትን ቤዛነት፣ በመስቀል የተደረገለትን ፈውስ፣ የኃጢአት ስርየት ገንዘብ ማድረግ አለበት። እኛና ፕሮቴስታንቶች አሁን እዚህ ጋር ነው ልዩነታችን። እኛ ምን እንላለን? ሰው በመስቀል ላይ የተደረገውን ነገር ጸጋውን ገንዘብ የሚያደርገው አምኖ ሲጠመቅ ነው እንላለን። በማመን ብቻ አይደለም፣ አምኖ ሲጠመቅ ነው ብለን እናስተምራለን። ለምን ቢባል በጥምቀቱ የሚገኝ ጸጋ ስላለ፣ በጥምቀቱም ብቻም አይደለም ደግሞ ጌታ ስጋዬን ብሉ ደሜን ጠጡ ብሏል። አሁን በጥቅስ ላስደግፈውና ላሳያችሁ። አሁን ድነናል፣ እየዳንን ነው፣ እንድናለን ስንል ማለታችን ነው የሚለው ሁሉ በዚሁ ስለሚያያዝ ማለት ነው። Okay፣ እንደዚህ ይላል የሮሜ 6:3 ላይ፣ ሮሜ 6፣ መጀመሪያ ማቴዎስ ትንሽ ማቴዎስ 28 ቶሎ ቶሎ ሊድበት ማቴዎስ 28 ቁጥር 20፣ ማቴዎስ 28 ቁጥር 20 ጌታ ምን አለ? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ደቀ መዛሙርት ማለት ነው ተከታይ አይደለ? አሁን የጌታ ደቀ መዝሙር ሲባሉ ሐዋርያት የጌታ የሆኑ ማለት ነው አይደል? Okay። ስለዚህ የጌታ መሆን በምንድን ነው አለን ጌታ ሲነግረን? በአብ በወልድ በመንፈስ ቅዱስ ስም በመጠመቅ በመማር አይደለ? ትምህርቱን በማመን በመጠመቅ። ስለዚህ አንድ ሰው ደቀ መዝሙር የሚሆነው በምንድን ነው? በመማር ብቻ በመማር ብቻ ነው አይደለም። በመጠመቅ በመማር አይደል? ስለዚህ እምነት በጥምቀት ማለት ነው አይደል? በጣም ጥሩ። ስለዚህ የጌታ የምንሆነው በምንድን ነው? በመጠመቅ በእምነት በመጠመቅ። Okay። ራሱ ጌታ ደግሞ ምን አለ? የሚድነው ሰው ማን ነው አለ? ማርቆስ 16 16 ላይ አሁን የፕሮቴስታንትና የኛ ልዩነት እያሳየናችሁ ነው። ያመነ የተጠመቀም ይድናል። የሚድነው ማን ነው አለ? ያመነ የተጠመቀ ምን ይላል? አምኖ ድኖ ይጠመቃል ነው የሚለው።
ያመነና
ያመነ የተጠመቀም ይድናል አይደል? ስለዚህ አንድ ሰው ድኖ አይደለም የሚጠመቀው ማለት ነው። ስለዚህ የሚጠመቀው ለምንድን ነው? ለመዳን ነው አይደል? ለምሳሌ ተጠምቆ ይድናል ከዛ ያምናል ብንል ትክክል ነን? እሺ፣ አምኖ ይድናል ከዛ ይጠመቃል ብንል ትክክል ነን?
እሺ፣ ስለዚህ ትክክለኛ የቱ ነው? ያመነ የተጠመቀም ይድናል። ስለዚህ የሚድነው ማን ነው? ያመነ ብቻ
እና የተጠመቀ።
በቃ፣ ስለዚህ ያመነ ብቻ ብቻ የሚል ትምህርት የለም ማለት ነው። Okay። ስለዚህ በመስቀል የተደረገውን ጸጋ ስጦታ በምንድነው ገንዘብ የምናደርገው ማለት ነው? አምነን በመጠመቅ። ያላመነ ግን ይፈረድበታል አይደል? ያላመነ ከተፈረደበት ከመነሻው በጥምቀት አያምንም ማለት ነው አይደል? ያላመነ ከተፈረደበት ወደ ጥምቀትም አይመጣም። ምክንያቱም አያምንማ በቃ። ያላመነ ሰው ደግሞ አናጠምቅም እኛ አይደል? ለምሳሌ ዳጊ፣ አሁን አንተ ወደ ኦርቶዶክስ ቤተክርስቲያን ልምጣ ብትል ምንድን ነው የምናደርገው?
ጥምቀት።
እናስተምራለን፣ እናጠምቃለን። ታዲያ ጥምቀቱ ምንድነው ጥቅሙ ስንል እዚህ ጋር አሁን ተጠመቁ ተጠመቁ የሚል ነው አይደል ያለው? የጥምቀቱን ጥቅም ደግሞ ላሳይ ለምን ግዴታ እንደሆነ። የዮሐንስ ወንጌል ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ምን ይላል? ጌታም እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። አየው። ስለዚህ የጥምቀት ጥቅሙ ምንድን ነው? ዳግመኛ ለመወለድ። ከውሃና ከመንፈስ አይደለም የሚለው? ውሃ የተባለው ጥምቀት ነው። ፕሮቴስታንቱ ዓለም ቃል ብለው ይተረጉሙታል አንዳንዴ። በዚህ ላይ በጣም የተለያየ ትርጉም አላቸው። እኛ ግን ኦርቶዶክሲያን ክርስቲያኖች ጠቅላላ ምን ብለን እንረዳዋለን ይሄንን ክፍል? ውሃ የተባለው ጥምቀት ነው። ስለዚህ ሰው ለምንድነው የሚጠመቀው? ዳግመኛ ለመወለድ። ለምንድነው ዳግመኛ የምንወለድ ስንል ምን ይላል መሰለህ? ከስጋ የተወለደ ስጋ ነው፣ ከመንፈስ የወለደ ግን መንፈስ ይላል። ስለዚህ ከእናት ከአባት የምንወለደው ልደት ምን ይባላል? የስጋ ልደት። ከውሃና ከመንፈስ ስንወለድ ደግሞ የመንፈስ ልደት ይባላል ማለት ነው። ስለዚህ ዳግም ለመወለድ ሮሜ 6 ላይ ደግሞ ልስጥ። በቃ ጥቅሱ I think ደክሟችኋል። ጥቅሶቹን ብቻ ልስጣችሁና እንትን ልበል፣ ምክንያቱም እየደከማችሁ ከመጣችሁ ከምትይዙት የማትይዙት ይበዛል። ሮሜ 6:3 ለጥምቀት የምንጠቅሰውን ጥቅሶች ብቻ ልስጣችሁ፣ ራሳችሁ ታነቡታላችሁ። Okay፣ ሮሜ 6 ከ3 ጀምሮ እንዲህ ይላል፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። አየው ዳጊ፣ የተጠመቅነው ለምንድን ነው አለ? ከክርስቶስ ኢየሱስ ጋር ምን ለመሆን? አንድ ለመሆን። ስለዚህ ጥምቀት ጥቅሙ ምንድን ነው ማለት ነው? ከክርስቶስ ኢየሱስ ጋር ምን ለመሆን ነው?
አንድ ለመሆን።
ስለዚህ አንድ ሳትሆን ትድናለህ?
አድንም።
አድንም። ስለዚህ ጥምቀት አንደኛው ጥቅሙ ከክርስቶስ ኢየሱስ ጋር አንድ ለመሆን፣ ሌላ ደግሞ ከሞቱ ጋር ደግሞ አንድ እንሆን ይላል። ሌላው ደግሞ የጥምቀት ጥቅም ምንድን ነው? ከክርስቶስ ሞት ጋር ምን ለመሆን? አንድ ለመሆን። ከክርስቶስ ሞት ጋር አንድ ሳትሆን ትድናለህ?
አድንም።
አድንም። ስለዚህ ሰው በእምነት ብቻ ከክርስቶስ ከሞቱ ጋር አንድ መሆን ይችላል? አይችልም። አምኖ ሲጠመቅስ ከሞቱ ጋር ምን ይሆናል? አንድ ይሆናል። ከክርስቶስ ጋር ምን ይሆናል? አንድ ይሆናል። ክርስቶስን ይለብሰዋል ማለት ነው። ሮሜ 6 ከቁጥር 3 እስከ 6 ድረስ አንብቡት፣ ብዙ ነገር ውስጡ ስላለው ማለት ነው። ገላትያ 3:27፣ ገላትያ 3:27፣ ገላትያ 3:27 ምን ይላል? የጥምቀት ጥቅምን ሲነግረን ማለት ነው። የምንጠመቀው ለምንድን ነው? በጥምቀት የምናገኘው ጥቅም ገላትያ 3:27 ላይ ምን ይላል መሰለህ? ላንብብላችሁ። ከክርስቶስ ጋር አንድ እንድትሆን የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ስለዚህ የምንጠመቀው ለምንድን ነው? ክርስቶስን ለመልበስ። ክርስቶስን ሳትለብስ መዳን አለ? የለም። አንድ ሰው ስላመነ ብቻ ክርስቶስ ይለብሰዋል ሳይጠመቅ? አይለብሰውም። ስለዚህ መጠመቃችን ጥቅሙ ከክርስቶስ ጋር አንድ ለመሆን። የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ሐዋርያት ሥራ ምዕራፍ 2 ቁጥር 38፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38። ሐዋርያቱ ሰበኩ። Okay፣ ሐዋርያቱ ሰበኩ፣ አስተማሩ። ከዛ ልባቸው ተነካ። ልባቸው የተነካ ሰዎች ጠየቁ፣ ምን እናድርግ አሉ። ምን እናድርግ? Okay፣ ወንጌል ሰምተናል፣ ስብከት ሰምተናል፣ አምነናል። ምን እናድርግ አሉ። አሁን እንደ ፕሮቴስታንቶቹ አስተምሮ ቢሆን ምንድን ነው ማለት ያለባቸው? በቃ አምናችኋል አይደል? በቂ ነው አይደል መባል የነበረበት? እምነት ብቻ በቂ ነው አይደል? ግን እንደዛ ሐዋርያቱ ምን አሉ? እንደዛ አላሉ። ሐዋርያቱ ምን አሉ? ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። አየው። ስለዚህ አንድ ሰው አምኛለሁ ሲል በቃ ሂድ አንለው። ምንድነው የምናደርገው? እናጠምቀዋለን። ጥምቀቱ ለምን ይጠቅመዋል? ለኃጢአት ስርየት። ኃጢአታችሁ የሚሰረይ ዘንድ ምን በሉ ነው ያሏቸው? ተጠመቁ።
ምዕራፍ ትነግረኛለህ?
የሐዋርያት ሥራ ምዕራፍ 2 ቁጥር 38። ቅዱስ ጳውሎስ ራሱ ምናሽን?
የሐዋርያት ሥራ ምዕራፍ ስንት?
ምዕራፍ 2 ቁጥር 38፣ 37 እና 38ን አንብቢ። የሐዋርያት ሥራ ምዕራፍ 22 እዛ ላይ ደግሞ ቅዱስ ጳውሎስ ለኃጢአት ስርየት እንደተጠመቀ ራሱ ይናገራል። ራሱ ቅዱስ ጳውሎስ መልእክታትን የጻፈልን ለኃጢአት ስርየት ተጠምቋል። ስለዚህ ጥምቀት ዝም ብሎ ውሃ አይደለም ማለት ነው አይደለም? ምክንያቱም ለምን ውሃው ብቻውን አይደለም። ውሃው ከቃሉና ከመንፈሱ ጋር ያለ ስለሆነ ምን ይሰጣል? ክርስቶስን ያለብሳል፣ የኃጢአት ስርየት ያሰጣል ማለት ነው። Okay, so ቅዱስ ቁርባንም እንደዛው ነው። እንግዲህ ቅዱስ ቁርባን ያለውን ጥቅስ ብቻ ልስጣችሁና ላቁም። ቅዱስ ቁርባን ዮሐንስ ወንጌል ምዕራፍ 6 ከቁጥር 54 እስከ 57 ራሳችሁ አንብቡት፣ አላነብም እኔ ስለ ቅዱስ ቁርባን። ዮሐንስ ወንጌል ምዕራፍ 6 ከቁጥር 54 እስከ 57 ይዛችኋል? ዮርዲ?
የመጨረሻ።
ዮሐንስ ወንጌል ምዕራፍ 6 ከቁጥር 54 እስከ 57።
በጣም እየፈጠናችሁ ነው።
እ
በጣም እየፈጠናችሁ ነው።
እሺ፣ ዮሐንስ ወንጌል ምዕራፍ 6 ከቁጥር 54 እስከ 57።
ስለ ቁርባን።
አዎ፣ ስለ ቅዱስ ቁርባን ማለት ነው። ልቀጥል።
አዎ።
ማቴዎስ ወንጌል ምዕራፍ 26 ቁጥር 26። ማቴዎስ ወንጌል ምዕራፍ 26 ቁጥር 26። ማቴዎስ ወንጌል ምዕራፍ 26 ቁጥር 26። አንደኛ ቆሮንቶስ ምዕራፍ 10፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16። አንደኛ ቆሮንቶስ ምዕራፍ 11፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 31። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 31 ያዛችሁ አይደል? በቃ እነዚህ ክፍሎች ላይ በቃ በተለይ ስለ ቅዱስ ቁርባን ጌታ ህብስቱን ስጋዬ ይለዋል፣ ጽዋውን ደሜ ይለዋል። ይሄ ስጋዬ ነው ብሉ፣ ይሄ ደሜ ነው ጠጡ ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ይላል። ስለዚህ የጌታ የተሰጠንን ጸጋ ያንን የራሳችን የምናደርገው በምንድን ነው ማለት ነው? ጌታን በመብላት ጌታን በመጠጣት አይደለ? ጌታን ስንበላ ጌታን ስንጠጣ እሱ በእኛ ይኖራል፣ እኛ ደግሞ በእርሱ እንኖራለን። ስለዚህ ከጌታ የተነሳ ምን አለን? የዘላለም ሕይወት አለን ማለት ነው። Okay፣ በጣም ብዙ ነገር አለ፣ ግን እዚህ ጋር ላቁም። ኢዮባዬ ሀሳብ ስጣቸውና ዳጊ ቀስ እያለ shame ይዞት ነው እንጂ ሸምሞታል። ዳጊ እንቅልፉ መጥቷል፣ ያስታውቃል፣ ደክሞታል። አይዞ በቃ ጨርሻለሁ። ኢዮባ ይቀጥል።
አይ በቃ እኔ ጨርሻለሁ። ምናልባት ቅድም ዮርዲዛ ቅድስት ድንግል ማርያም ላይ የሆነ ሀሳብ አንስታ ነበረ እና እሱ ላይ ትንሽ ነገር በላት እያሉ comment ላይ እንትን ብለዋል። ዳጊ ምናልባት እንትን ካልክ መሄድ ትችላለህ። በአንድ ቀን እንዳሰለችን።
አይ ሰምቼ ልሂድ።
እሺ በቃ በአጭሩ፣ እሺ በአጭሩ ስለ ቅድስት ድንግል ማርያም እንግዲህ ቅድስት ድንግል ማርያም ብቸኛ አምላክን የወለደች የተመረጠች የተለየች የተመሰገነች ሴት እንደሆነች መጽሐፍ ቅዱስ ይናገራል። ስለዚህ በሚገባት ክብር እናከብራታለን። ተመሳሳይ የላትም። አምላክ ሁለቴ አልተወለደም፣ ሁለት እናት የለውም። ብቸኛ እናቱ ነች። ስለዚህ ልክ የሚገባትን ክብር እንሰጣለን ብለንም አናምንም። እውነት ለመናገር እንደ አቅማችን እንጂ ያከበራት እግዚአብሔር በልዩ መልኩ አክብሯታል።
ያከበራትን እንትን ብለን እኛ ሌላ ክብር ልንጨምርላት አንችልም። እና ያከበራት እግዚአብሔር ነው። ወላዲተ አምላክ ስንል ግን ምን ማለት ነው ሲባል በስጋ ቃልን ወልደዋለች ማለት ነው። በስጋ እሺ ስንል በስጋ ቃልን ወልደዋለች ማለት ነው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። በእግዚአብሔር ዘንድ የነበረው ያ ቃል ቁጥር 14 ላይ ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ፣ ሰው ሆነ ማለት ነው። እንዴት ነው ሰው የሆነው ሲባል ሉቃስ ወንጌል ምዕራፍ 1 ላይ መልአኩ ወደ ድንግል ማርያም መጥቶ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ስለዚህ ቃል ስጋ የሆነው እንዴት ነው? ከቅድስት ድንግል ማርያም በስጋ ተወልዶ ነው ማለት ነው። ከዚህ የተነሳ ወላዲተ አምላክ እንላታለን። ያ የተወለደው ግን ዘላለማዊ የአብ ልጅ ነው። ከዘላለሙ የነበረ ነው። ማርያም ጋር የጀመረ አይደለም። ህልውናው ማርያም ጋር የጀመረ ሳይሆን ጥንትም የነበረ የማይታይ የማይዳሰሰው የሚታይ የሚዳሰስን ስጋ ከማርያም ነስቶ ሰው ሆነ ማለት ነው። እሺ ግልጽ ነው መቼም አይደል ሐሳቡ? ያው ሌላ ቀን በደንብ እንትን እንላለን እና ጥያቄ ካላችሁ follow መልሱና ጥያቄም ሲኖር እንደዚህ ሀሳብም ሲኖራችሁ ልትጽፉልን ትችላላችሁ። ለእኔም ለያሬዶ ሌሎችም ወንድሞች አሉ። ትምህርትም ምናምንም ሲያስፈልግ ምናልባት ማስረጃዎችም ጽሁፎችም መጽሐፍት የምትፈልጉም ከሆነ ልታዋሩን ትችላላችሁ እና ያው ወንድሞቻችሁንን ለማለት ነው።
እሺ፣ ስላገኘኋችሁ ደስ ብሎኛል። ኢዮባም መዝሙር ያሬድም በጣም ነው የማመሰግነው። ፈጣሪ ያክብራል።
ዳጊ ድምፅህ እኮ ግለ ስብከት ይሆናል እኮ።
አዎ።
በስመ አብ ወልድ ቢል አይደል አየዋ መዝሙር መግቢያ ላይ
የበጋሻውን ቦታ ቢተካ ጥሩ ነበር።
አዎ።
ከእናንተ ጋር ከዋልኩ
እናመሰግናለን። አትጥፉ።
በርታ በርታ። እሺ ዳጊዬ።
እሺ፣ ቃለ ሕይወት ያሰማልኝ።
አሜን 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 አሜን። ዮርዲ ጥያቄዎች ካሉሽ maybe መቀጠል ትችላለሽ። እዮባም ጥቂት ደቂቃ እንትን ብሎ maybe ጥያቄ የፈጠረብሽ ነገር ካለ or clear እንዲያደርግሽ የምትፈልጊው ነገር ካለ በጣም ብዙ ጥቅሶች አሉ። By the way ቴሌግራምሽን ብታስቀምጭልን በእሱ ደግሞ ብዙ ነገሮችን share ማድረግም እንችላለን። ግን በጣም ብዙ ጥቅሶች አሉ የተውናቸው ማለት ነው እና maybe በጣም important ነው የምትይው ዛሬ ቢመለስ የምትይው ነገር አለ?
በመጀመሪያ በጣም ነው የማመሰግነው ይህን እድል ስለሰጣችሁኝ ስላስተማራችሁኝ ምናምን ማለት ነው። እና በሁለተኛ ነገር ደግሞ እኔ መጀመሪያ ስከራከር ስለ ሃይማኖቴ detail አውቄ ምናምን አልነበረም ስከራከር፣ በታችም እየጻፉልኝ ነበር። በጣም ሃይማኖቴ ሲነካ emotional ሆኜ ማውራቸው ቃላቶች ብቻ ነበሩ። እና ዛሬ ደግሞ emotional ሳይሆን የሚያድነኝ ቃሉን አውቄ ቃሉን ተምሬ በእግዚአብሔር ቃላቶች ደግሞ በትህትና ተምሬው እንድናገረው እናንተ ስላስተማራችሁ ማለት ነው። እና እኔ በፕሮቴስታንት በጴንጤና በኦርቶዶክስ ሃይማኖታችን difference ስለ ማርያም ብቻ ይመስለኝ ነበር። ስለ ማርያም ብቻ ነበረ difference ስናገር የነበረ ቅድም ጀምሮ። እኔ ግን ስለ ጥምቀት፣ ስለ ቁርባን ይሁን ስለ ቅዱስ ቁርባን ይሁን ስጋና ደም ስጋዬ ብሎ ደሜን ጠጡ እንዳለ ነው። ይሄ difference ያለው አልመሰለኝም ነበር። እና ሁሉም በየጥቅሳቸው እስከዚህ ድረስ ጽፌያቸዋለሁ። እና detail ደግሞ ቀስ በቀስ ታስተምሩኛላችሁ። ስለዚህ እኔ ስለ ክርስቶስ difference ያለው አይመስለኝም ነበር። ስለ ክርስቶስም ልዩነት ከጴንጤ ያለው ሃይማኖት ልዩነት ነግራችሁኛል። በጣም ነው የማመሰግነው። እናንተም እንዳላደክማችሁ በድንገት ነው እኔም ወደዚህ፣ እኔ gamer ነኝ ቲክቶክ ላይ እና game ብቻ ነው ስራዬ፣ game እጫወታለሁ ምናምን፣ ብዙም አላቅም፣ ግን በጣም ነው የማመሰግነው ከልቤ ማለት ነው። ልክ እግዚአብሔር ይባርካችሁ። እናንተም ቃለ ሕይወት የሚያሰማልን። ትክክል በቃ ጥያቄ ብዙ አማርኛ አልችልም፣ ይቅርታ። ጭንቅላቴ ውስጥ የሚያመጣልኝ ጥያቄዎች ካሉ ደግሞ ግዴታ ማለት ከሰው ተማር፣ የተማረ ይግደለኝ ይባላል። ከሰው ተማር ነው እና እኔ ደግሞ እንደናንተም እጠይቃችኋለሁ። አለማፈር አለማለት ማለት ወንድሞቼ ስለሆናችሁ እጠይቃችኋለሁ። ቃለ ሕይወት ያሰማልን። በቃ።
እንትኑ እኮ በጣም ጥሩ እኮ ነው። ለሃይማኖት መቅናት በዚህ ዘመን አይገኝም አይደል? ብዙ ሰው ሃይማኖቱን በብዙ ነገር ሲለውጠው ታያለሽ። ለጥቅማ ጥቅም የሚለውጥ አለ። ጥቅም ለማግኘት ብቻ ሲል ክሩን በጥሶ እምነቱ ላይ የሚቀልድ ሁሉ ልታገኝ ትችላለሽ። እና ለእምነት መቆም ትልቅ ነገር ነው። ጌታ ኢየሱስ ክርስቶስ ዋጋ ከፍሎልናል። ጳውሎስ በዋጋ ተገዝታችኋልና ከራሳችሁ አይደላችሁም ይላል። ስለዚህ ከራሳችን አይደለንም፣ በዋጋ የተገዛን ነው። የተገዛንበት ዋጋ ደግሞ የደም ዋጋ ነው። ያ የደም ዋጋ በምንም የሚተካ አይደለም። ስለዚህ ዛሬ ለእምነታችን ስንቆም ለዚህ ዋጋ ነው የምንቆመው ማለት ነው እና ይሄ ስሜቱ በራሱ ጥሩ ነው፣ ትልቅ ነገር ነው። ከዛን እዚህ ላይ ትምህርት ሲጨመርበት ብዙ ሰውን ልታድኝ ትችያለሽ። መጽሐፍም የሚለው አንዳንዶችን ከእሳት ነጥቃችሁ አድኑ ነው። ራስን መጠበቅ ዕቅበተ እምነት ነው። በዙሪያ ያሉ ቤተሰቦችን መጠበቅ ዕቅበተ እምነት ነው። ከዛን እያደገ ሲሄድ በአካባቢ በማህበረሰብ እያለ ይሰፋል ማለት ነው እና ራስን መጠበቅ ጥሩ ነው። ራስን ለመጠበቅ ግን የክርስትናን ትምህርት በደንብ ማወቅ ያስፈልጋል። ማንም እናቱ ማህፀን ለምዶ የሚወጣ ወይም ተምሮ የሚወጣ የለም። በሂደት በማንበብ ምናምን በእነዚህ ነው ሰው ሊያውቅ የሚችለውና በምትችይው መጠን መንፈሳዊ ለምሳሌ የሆኑ ጊዜያቶችን እንደዚህ መንፈሳዊ ትምህርት ከወንድሞች ጋር ከእህቶች ጋር ለመማማር የሆኑ የሆኑ ጊዜያቶች ብትመድቡ፣ በተለይ gamer ኦች እና እንደዚህ የተለያዩ content ይዛችሁ ምሰሩ ማለት ነው። እንደዛ እየሰማችሁም ካላችሁ ሌሎችም የሆኑ የሆኑ ጊዜያቶች እምነትን ለማወቅ ጊዜያቶች መስዋዕት ቢደረጉ ጥቅም እናገኝባቸዋለን ብዬ አስባለሁ እና አልፎ አልፎ እንደዚህ እየመጣሽ ብትማሪ ጥሩ ነው። በጣም ጎበዝ ነሽ። አንዳንድ ነገሮችም ስታነሺ እዛም ሰምቼ ነበረ። በርቺ፣ እግዚአብሔር ከአንቺ ጋር ይሁን። ጥያቄ ሲኖርሽ ያሬዱ እንዳለው ጠይቂ። እየመጣሽም ደግሞ አልፎ አልፎ ከኛ ጋር እንደዚህ ተማምረሽ ብትሄጂ ጥሩ ነው ለማለት ነው እና አትጥፉ።
እሺ፣ አመሰግናለሁ።
Yeah፣ እንትን አርጊ እሺ ኦርዲ፣ ያው በተለይ arrange አርጊና time ኦች ንገሪን። እንደዚህ ሰብሰብ ብለን ሌሎችም አሉ፣ እንደዚህ ሰብሰብ ብለን በሚመችሽ ሰዓት መማማር እንችላለን። አንድ ሰው ሌላው ደግሞ ምንም ነገር ክርክር ከዚህ በኋላ እንዳታደርጊ ከማንም ጋር በደንብ እስክትማሪ፣ በደንብ እስክታቂ። ለጥምቀት ጥያቄ ቢነሳ ምንድን ነው መልሱ? ለቅዱስ ቁርባን ምንድን ነው መልሱ? ስለ ቅዱሳን አማላጅነት ምንድን ነው መልሱ? መጀመሪያ በደንብ አድርገሽ መታጠቅ አለብሽ አይደል? መቼም ጦርነት የሚወጣ ሰው ሳይታጠቅ አይወጣም። ስለዚህ ይሄ እስካትም ሌላም ሌላም የሚባል ሰው እንኳን አውቆ እንትን ቢልሽ ነው፣ እኔ አሁን ገና እየተማርኩኝ ነው። ሰው ወንድሞቼን ይኸውልሽ፣ አሁን ለምሳሌ እኛ ጋር አይመጡም። ይኸው ኢዮብ ከከፈተ ኢዮብ ጋር እስካት አይመጣም። እስካት እኔ ጋር አይመጣም። የሚመጣው ልክ እንደናንተ ያው በቃ gamer ኦች ናቸው፣ ብዙ አያውቁም፣ ብዙ time ኣቸውን game ላይ ነው ብለው ነው ሆን ብለው እናንተን chase የሚያደርጉት። እና ስለዚህ በደንብ ከተማርሽ በኋላ ግን በጣም ብዙ እህቶች አሉ የምታግዣቸው የምታግዥን። እሺ፣ እና በርችልን። በጣም ደስ ብሎናል ስላገኘንሽ፣ ኮርተንብሻል ባደረግሽው ነገር። ግን ደግሞ መማር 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 ያስፈልጋል አይደለ? እንደሱ እናደርግ። እኔ follow አድርጌሻለሁ። እዮባ follow አረካት?
አርጌያቸዋለሁ። አዎ።
በቃ ቴሌግራምሽን አስቀምጭና እነ ኢዮባም ያገኙሻል። እኔ እንኳን ውጭ ስላለው ከነ ኢዮባ ጋር ግን በቅርብ ትገናኛላችሁ፣ ትዳወላላችሁ። እሺ፣ ወርዴ፣ እግዚአብሔር ከአንቺ ጋር ይሁን። በርቺ። እሺ።
ከሁላችን ጋር ይሁን። ደህና ደሩ። በጣም ነው የማመሰግነው።
እሺ፣ ምንም ችግር የለም። ደህና ደሩ። ኢዮባ።
ወይ ያሬዶ።
እንዴት ነህ?
አለው፣ እግዚአብሔር ይመስገን።
እንቅልፍ ጠፋ እንዴ?
እንቅልፍ ጠፋ።
ምን ነው?
አስቸገረ። እኔ እንጃ፣ ትንሽ ያ ማይግሬንም እያስቸገረኝ ነው።
ኧረ እባክህ እሱ ነገር መድኃኒት አላገኘህም ኢዮባ?
ኧረ አልተገኘም።
እኔ ከዚህ ይዤ ልምጣ ስመጣ ስልህ ትሽኮረመማለህ።
ምን ጎንደር ሆኜ እኮ ነው።
ምንድን ነው አሉ? ቆይ የነገሩ ነገር የለም ይሄ ቆንጆ ነው ያሉ?
ምንም መድኃኒት የለውም። እረፍት አድርግ፣ እንቅልፍ በደንብ ተኛ ምናምን አሉኝ። እሱ ራሱ ነው የማያስተኛኝ እኮ እንጂ መድኃኒት የለውም። ዝም ብሎ ኪኒኒ ምናምን ነው።
አይ ቆይ እንደሱማ እንፈልጋለን እንደዚህ ብሎ ነገርማ የለም። ቆይ አንተ እኮ አለኝ በቃ ስላልከኝ ነው እኮ ችላ ያደረከኝ።
አዎ መድኃኒትማ አለኝ፣ ብዙ ነው ያለኝ እኮ፣ ግን ያው ለውጥ የለውም እንጂ።
Sodium water is good for migraine ይላል። Sodium water ትጠቀማለህ? Sodium water?
አልጠቀምም።
እስቲ ቆይ እንትና ዶክተር ፍስሐን እጠይቀዋለሁ እና እስቲ ዶክተር ፍስሐን አወራዋለሁ እና ስመጣ ይዤ ልመጣለሁ። ዮባይ።
እሺ ያሬድ።
እንዴ አንተማ ልጄ በአይናችን ነው የመጣው። ምን ሆናል?
እስኪ ሰው ካለ እኮ ብዬ ነው።
እሺ።
ማን አለ?
አሁን ይሄን እንትን mood አድርገውታል።
አዎ፣ በጣም
ሰባኪ act ያደርጋሉ፣ ሲያዙ ይሮጣሉ።
Gamer ኦችን እንትን ማለት እየተከታተሉ ልጆቹን እንትን ማለት confuse ማድረግ። Yeah፣ አይ ልናግዛቸው ይገባል። ልጆቹ ምስኪን ምስኪን ናቸው። ምንም እንደምታየው ነው።
አዎ በጣም።
እና እንደሱ ማገዝ
ተነስተን gamer እንሁን እንዴ?
አይገርምህም? ምን እስቲ አይ ብቻ በደንብ ተነጋግረን ትላል። መጽሐፍቶች ዝርዝር ላኩልህ።
የምን?
መጽሐፍ ዝርዝር የሚገዙ ለእናንተ ለመግዛት ሰው እንትን እያለ ነበረ።
እኔ እንጃ አልሰማውም። ያሬዱ።
Okay እሺ። አይ ዲያቆን መኳንንትን እንትን መቼ ነው ዲያቆን እናት የሚመለሰው?
አልታወቀም ቀኑ። ነገ ከተቻለ ኔትወርክ ከሰራ እናስገባዋለን live ላይ።
Okay። አይ በጣም ጥሩ መልካም። ይባይ ብዙ ግን በቃ እንደዚህ ከሆነ live አይንህም ጥሩ አይደለም፣ መነጽርም አርግ።
መነጽሩንም ሳረግ እንትን ይለኛል። አዎ ትንሽ light ኡም እንትን ነው።
አዎ አዮባይ ታዲያ እስቲ ደውልልኝ።
እሺ እናወራለን። እሺ ያሬዶ።
ምን እሺ ትላለህ? አትደውልም አንተ። ስንት ሰው አለ አንተ ጋር አሁን?
እኔ ጋር 138 ሰው አለ።
እሺ እኔ ጋር 300 ሰው አለ። በእነዚህ በሁለቱ ሰዎች ፊት ነው ቃል የማስገባ። ትደውልልኛለህ አይደል?
ነገ እደውልልሃለሁ።
Okay በቃ እውነት ደውልልኝ ዮባ፣ እንመካከር።
እሺ።
ደግሞ እኮ ሚዜ ነህ። ምን ሆነሃል?
እሱም ነገር አለ ለካ። እሺ ያሬዶ።
አይዞህ እግዚአብሔር ይማርህ ዮባዬ።
አሚን አሚን። በቃ ደህና ደሩ። ሁላችሁንም ስለነበረን ቆይታ እናመሰግናለን። ሁላችሁንም እግዚአብሔር ይስጥልኝ። Gift የሰጣችሁ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ደህና ደሩ። የነገ ሰው ይበለን።
አሜን። እሺ ደህና ደር ዮባዬ፣ እግዚአብሔር ይማርህ።